Issue ይነሳል social media ላይ አይደል? ሰው በትክክል concern የሚያደርገውን የሚያሳስበውን ነገር ሳይሆን የሚያወራው ቀኑን ሙሉ scroll ሲያደርግ የዋለበትን ሀሳብ ነው የሚያወራው። ገባክ? ካላዩን፣ ካልሳሙን፣ ካልሰጡን በጣም የሚከብዳቸው፣ ከዛ ደግሞ በማስተማር ብቻም ሳይሆን በመኖር አለ አይደለ? በህይወቴ እነሱን በማየትህ ብቻ የሆነ የሚገባህ መንገድ አለ። ሁሉም ሰው እድሉ ሊሰጠው ይገባል ብዬ አስባለሁ። ሁሉም ሰው እድሉ ሊሰጠው ይገባል ብዬ አስባለሁ። ግን የ public opinion ን shape የማድረግ mandate ኡ ግን ሊሰጠው አይገባም ብዬ ነው የማስበው። ከነበረው ህይወቷ ማለት የህይወትን ትርጉም ማጣት፣ የራሷን እውነት ለመፈለግ።
ወለፈንዲነት ነው።
ወለፈንዲ ነው የሚባለው። አንተ ጥራው።
እኔ ምን እለዋለሁ?
እኔ ልበለው።
የሀብታም ንግግር። አሁን እዚህ moment ላይ ነው የሚከብደኝ። እጣኑን አምጥተው ነው። ሰላም የሀገር ሰው፣ ዛሬ በእጣን ጭስ ታፍነን ታጅበን ነው የሚባለው ጀምረናል፣ ተመልሰናል። ባለፈው የሆነ ደጋግመን አንጠፋም የሚል ቃል ገብተን ነበር። እሱን ማድረግ አልቻልንም። አንዳንድ ነገሮች እስኪሟሉና እስኪስተካከሉ ነበር። ከዚህ በኋላ እንደግመዋለን ያን ቃል፣ ከዛን ደግሞ እንፈጽመዋለን ብለን እናስባለን። በየሳምንቱ በቻልነው አቅም ወደ እናንተ እንግዶችንና ያማሩ ሀሳቦቻቸውን ይዘንላችሁ እንመጣለን። ዛሬ እንደ ጥበብ ሰው በቡናና በእጣን ታጅበን የመጣ ነው ከኢንቲሳር አቡበከር ጋር ነው። በሙያዋ ጋዜጠኛ ነች። ጋዜጠኛ ልበልሽ ወይስ
የሚዲያ ባለሙያ?
እሺ፣ ለምንድን ነው ሁሉንም ስራ እዚህ CV ነው? እሺ፣ የሚዲያና communication ልጨምርልሽ እንደው ባለሙያ ናት። ከመቀሌ ዩኒቨርሲቲ በዚሁ ዘርፍ ተምራ ተመርቃለች። ዲግሪ ጭናለች። ዛሬ ከእሱ ጋር የተያዙ የተለያዩ ሀሳቦችን የምናነሳ ይሆናል። በዋናነት ግን specifically የመረጥነው ሀሳብ አለ፣ እሱ ላይ የምናወራ ይሆናል። ከሚዲያ ስራዎች ውጭ ደግሞ በ literature ም ትሳተፋለች። ትሳተፋለች ነው የሚባለው ወይስ ትጽፋለች? ጽሁፎች። ትህትናችሁ እኮ ከባድ ነው። ደግሞ ባለፈው ልደቷ ነበር። ልክ አልነበር?
ልክ ነው።
እንደውም ቀረጻችን የነበረው ባለፈው ሳምንት ነበር። ሀዘን ገጥሞች ስለ እሱም ትንሽ እናወራለን። በዛ ምክንያት አራዝመነው ነው እና ያኔ ኬክ ልንቆርስልሽ አስበን ነበር።
አይ እንዳለፈው
ዛሬ በጣም ነው እንትን የምንለው። በስነ ጽሁፍም ደግሞ እንደዚሁ ሰላሳዎቹ የሚባል ልክ እንደ ስራ መቁጠር ካለብን ያው እንደ ስራ እንግለጸው ብዬ ነው። በስነ ጽሁፍ ላይ ያላትን participation ያሳያል ብዬ ስለማስብ ሰላሳዎቹ የሚባል በጎተ የተዘጋጀ የ30 ጸሐፊ ወጣት ጸሐፊዎች የአጫጭር ታሪኮች ስብስብ ላይ ተሳትፋለች። በሁሉም ዘርፍ ይቀናታል። አትሽኮርመሚ። እና ከእሷ ጋር ነው ያለ ነው። ብዙ አወራሁ እኔ። ስለመጣሽ ደስ ብሎናል። እናመሰግናለን።
እኔም ስለጋበዛችሁኝ በጣም ነው ደስ ያለኝ። ከአንተ ጋር ቁጭ ብዬ ለማውራት ደግሞ እንደዚህ በቡና በጣም እድሉ ደስ ብሎኛል።
እድሉ መሀል ላይ አቁሜ ግጥም ልጻፍ እንዳትዪ።
አንተ ጻፍ እንጂ።
የዕጣን የቡናና የጥበብን ቁርኝት እስቲ ከእሱ እንነሳ።
እንግዲህ እንግዲህ አመጣጡ ረጅም ነው።
ታሪካዊ ነው።
እንግዲህ አንዳንድ ሰው ለመጻፍ ምናልባት ድባብ ይፈልግ ይሆናል አይደል? ከእሱ ጋር ከተያያዘ ነው እንጂ። እና ደግሞ ቡና መጠጣት እንድታስብ እንድትነቃ የሚያደርግህ ከሆነ አብሮ ሊሄድ ይችላል። ምናልባት ለአንዳንድ ሰው፣ ለእኔ አይሰራም። እኔ ይሰራል
የምር አደረግሽ። ባለፈው ልንገናኝ አልቻልንም። ሀዘን ላይ ነበርሽ እና ደግሞ የሀዘኑ I think ያንቺን ብቻ አይደለም፣ ለብዙዎች አባት የነበሩ፣ ምናልባት የተወሰነ ነገር ብናወራ ደስ ይለኛል። በተለይ በሙስሊሙ society ውስጥ በጣም የሚታወቁና በሀገራችን የእስልምና ታሪክ ውስጥ ደግሞ በጣም ጉልህ ሚና ያለው ቤተሰብ የእሱም አባል መሆን በጣም መከበር ነው ብዬ አስባለሁ። እና የአብሬት ሼህ የልጅ ልጅ አይደል የሆኑት ሼህ ሚቅባስ ነበሩ። ባለፈው ሳምንት ህይወታቸው ያለፈው ሀዘን ላይ ነበራችሁ እና በዛ ምክንያት ነው ትንሽ ቀጠሯችን። ምን ትያለሽ ስለ አያትሽ?
እንግዲህ ሼህ ሚቅባስ በእኔ አንደበት ብቻ ሳይሆን በሁሉም ሙስሊም አንደበት የሚወሱ፣ አባታቸውም አያታቸውም ለኢትዮጵያ ውስጥ እስልምና አሁን ላለበት ሁኔታ ትልቅ አበርክቶ የነበራቸው፣ ያላቸው፣ በጣም ብዙ ሰዎችን በማስተማር፣ በመምራት፣ በመግራት ብዙ አበርክቶ ያለው ቤተሰብ ነው። ብዙ ሰው ስለ ሼህ ሚቅባስ፣ ስለ ሼህነታቸው፣ ስለ መምህርነታቸው ብዙ ነገር ይላል። እኛ ደግሞ የምናውቃቸው እንደ የልጅ ልጅ ነው። በጣም humble፣ በጣም ትሁት፣ በጣም ደግ፣ በጣም ለእኛ እንደ እኩዮቻችን የሚታዘዙን፣ የሚወዱን፣ ከሰው መሀል ፈልገው የሚያገኙን፣ የሚጠሩን አያት ነበሩ። አንዴ ሁሌ ከውስጥ የማይጠፋው ለአንድ ለረመዳን አንድ ፕሮግራም ሰርቼ ነበረ እሳቸው ቤት ማለት ነው። እና crew ይዤ አፍጥር ሰዓት ነው፣ አብረን ለማፍጠር ነበር ፕሮግራም የያዝነው። በአጋጣሚ መንገድ ተዘጋጋና አረፈድን እኛ እና ሰው ማፍጠር ነበረበት፣ አፈጠረ። እሳቸው አላፈጠሩም እኛ እስክንመጣ ድረስ። ቴምርና ውሃ አድርገው አፈጠሩ። ጠበቁን እስከ 1 ሰዓት ተኩል፣ እስከ 2 ሰዓት። እና ሴት ሴት ሲደረግ ታውቃለህ፣ ያው ወደዚህ ሂዱ ይባላል፣ ወደዛ ሂዱ ይባላል። በጣም ትልቅ ሰው ናቸው እሳቸው እንግዲህ። እና የነበራቸው ትህትና፣ ለእኛ የነበራቸው ታዛዥነት፣ እኛ ሲከብደን እነሱ ወዴት ልሁን የት ልሁን እያሉን ሙሉ crew፣ እሰራበት የነበረው የ TV crew ሳይቀር በጣም አስገርመው ነበረ ቀረጻውን ጨርሰን የወጣነው። እና አብዛኛው ሰው ብዙ ነገር ያውቃል ስለሳቸው፣ ስለነበራቸው አበርክቶ። እኛ ደግሞ እንደ ልጅ ልጅ ደግሞ ለእኛ ትልቅ ስብራት ነው፣ ትልቅ ማጣት ነው። ለመላው የእስልምና ተከታይ ከባድ ሀዘን እንደሆነ ይገባኛል። ለእኛ ግን ትንሽ ይለያል። ግን አልሐምዱሊላ እንደሳቸውም ኖሮ አበርክቶ ትልቅ አይነት አርአያ ሆኖ ማለፍም ደግሞ አልሐምዱሊላ የሚያስብል ነው አይደለ?
በዛ ቤት ውስጥ ማደግ የተለየ ስሜት ይሰጣል። ብዙዎች ሙስሊምም ያልሆኑ ሰዎች ያውቃሉ ብለን እናስባለን። የአብሬት ሀሪማ ሲባል ወይ ደግሞ አብሬት ሲባል በራሱ በጣም ብዙ የሚታወቁ ነገሮች አሉ። ከሃይማኖታዊ እነጻ በተጨማሪም society ን በተለያዩ መንገዶች develop ማድረግ፣ enlightened ማድረግ፣ የብዙ ሀሪማዎች በተለያዩ፣ ሀሪማ ማለት ገዳም ልንለው እንችል፣ ገዳም ባንለውም ብቻ እንደ ምን በለው የኢስላማዊ ማዕከል፣ የእውቀት ማዕከል ልንለው እንችለዋለን። እነዚህ ማዕከሎች በጣም ለሀገራችን፣ ለ nationalism ኡ ጭምር፣ ለማንነት ለዜግነታችን ጭምር በጣም ትርጉም ያላቸው፣ ለታሪክ ለባህላችን ብዙ ነገሮችን የሰጡ ናቸው። አብሬት ደግሞ በዚህ በጣም የሚታወቅ ነው። በየአመቱ ደግሞ ብዙዎች ወደ አብሬትም ይሄዳሉ እና ልክ ይሄንን ነው እኛ የምናውቀው የለም ጠቅለል ባለ መልኩ ስናውቀው እኛ ከሩቁ ይሄንን ነው የምናውቀው እና በትልቁ ስለምንረዳው የለም የሆነ internalize ልናደርገው የምንችለው ነገር በዚህ ያህል ሊሆን ይችላል ርቀቱ። እና እዛ ቤት ውስጥ እንደማደግ እንደ ልጅ ልጅ ሆኖ እና በዚህ አይነት የሚያምር ታሪክ ውስጥ ማደግ ደግሞ ምን አይነት ስሜት ይሰጣል የሚለውን አውርተን ወደ ሀሳባችን ብንሄድ ደስ ይለኛል።
እሺ፣ ያው እንደነገርኩ ነው። ከእሳቸው ትልቁ የምትማረው ነገር ሰው መውደድ፣ ኢልም መውደድ። አሁን አሁን እያጣን የመጣ ነው ስሜት አለ አይደለ? ሰዎች በአካባቢያችን ላይ ሲበዙ ይከብደናል አይደል? የሆነ ሸክም ነው የሚሆንብን። እሳቸው አጠገባቸው ሰው ከሌለ ይከብዳቸዋል። ካልበዛን፣ ካላዩን፣ ካልሳሙን፣ ካልሰጡን በጣም የሚከብዳቸው። ከዛ ደግሞ በማስተማር ብቻም ሳይሆን በመኖር አለ አይደለ? በህይወቴ እነሱን በማየትህ ብቻ የሆነ የሚገባህ መንገድ አለ። አንዳንድ ሰዎች ደግሞ ምናልባት ትንሽ far ካስኬድኩት I'm not sure፣ ግን አንዳንድ ሰዎች አሉ ምንም ሳይናገሩህ አይናቸውን አይተህ ብዙ ነገር understand የምታደርገው ከነሱ፣ ከስብዕናቸው፣ ነፍሳቸውን አይተህ የሚገባህ ነገር አለ። እሳቸው እንደዛ ነበሩ እና እዛ ውስጥ ማደግ፣ በጣም ብዙ ናቸው የልጅ ልጆች ልጆች፣ ብዙ ጊዜ የምንሰበሰበው እሳቸው ቤት ውስጥ ነው እና ተሰብስበን ከነሱ ጋር ማደግ ትልቁ የሰጠን ነገር ብዬ የማስበው የእነሱን ስብዕና ትንሽም ቢሆን ለመማር፣ ለማየት፣ ሰው መውደድ ምን እንደሆነ፣ ኢልም ምን እንደሆነ፣ አላህን ማወቅ፣ አላህን መውደድ፣ አላህን መፈለግ መንገዱ ምን እንደሚመስል እነሱ በደንብ አሳይተውናል። እኛ ደግሞ ቢያንስ እንደ memory ውስጣችን አለና ነገ ምናልባት ምናልባት ነገ እንኖረው ይሆናል እና
እንግዲህ ይታሰባሉ በየትውልድ ውስጥ አያቶቻቸው በታሪክ ውስጥ ያለፉ ሁሉ እንደታወሱት ሁሉ እየታወሱ የሚቀጥሉ ናቸው። ያው የሚጎድለው
በእኛ ነው።
እና አዝናለሁ ያን ሰሞን ስላሳለፍሽ። እንግዲህ ምን እንደሚባልም ማለት ሰው ማጽናናትም አልችልም። ያው የሁላችንም ጎዶሎ ነው ብዬ ስለማስብ ነው። ዛሬ እንግዲህ ከሱም በተጨማሪ ሌሎች ሀሳቦች እናነሳለን። ከዛ በፊት ግን ስለ 30ዎቹ ትንሽ እናወራ። መጽሐፉን ለምን አላመጣሽልኝ?
ትልቅ ይቅርታ።
ይህንን ታሪክ ላብራራላችሁ ውድ ተመልካቾቻችን። መጽሐፍ ሰጥሃለሁ ብላ ቃል ገብታ አዎ፣ ፈርማበት ፊርማውን ያኖረችበትን እንትን ልካልኝ እኔ እየጓጓ ይኸው ወራት ነጎዱ።
ከዳችኝ። የራሱ ጥፋት ነው።
እኔ ምን አደረግ?
ጠፍተህ ነዋ።
እሺ።
30ዎቹ እንግዲህ 30 ወጣት ደራሲያን፣ አዲስ ጀማሪ አብዛኞቹ የተሰባሰቡበት የአጫጭር ታሪኮች ስብስብ ነው። ጎተ ኢንስቲትዩት ውድድር አድርጎ ከዛ ለውድድር ከመጡ ከ100 በላይ የሚሆኑ አጫጭር story ዎች መርጦ 30 ታሪኮችን በአንድ ላይ አሳትሞ ነበር። ከዛ ውስጥ አንዷ ተሳታፊ ሆኜ የክራሩ ክር የምትሰኝ አንዲት አጭር story contribute አድርጌያለሁ።
በቃ ይሄን እኔ ጓጉቼ እኔ 50 ደቂቃ ታወራለች።
ሌላ ምን አለ? ስለ story ው specifically ካወራን ያው በደንብ እናወራለን።
ላንብበውና ዛሬ ስለ ሚዲያ፣ ስለ communication ከዚህ በፊት ከተለያዩ እንግዶች ጋር የተለያዩ ሀሳቦችም ላይ ብናወራም ግን እንደዚህ specify በሆነ ሀሳብ ላይ እምብዛም ማውራት፣ እምብዛም ስል አይሽ
ብዙም
እምብዛም ማውራት አልለመድንም። ዛሬ ግን አንድ ሀሳብ ላይ እናወራለን። Public sphere ወይ ደግሞ የህዝብ አደባባይ እንበል።
አዎ፣ አቻ ትርጉም ስለሌለው አደባባይ ምናምን እንለዋለን።
I think የሚያዩን ሰዎች ትንሽ ግልጽ ነገር እንዲሆንላቸው በማህበረሰብ እንደ ማህበረሰብ የሚፈጥራቸው ሀሳቦችና የሚወያይባቸው መድረኮች ልንለው እንችላለን። I think።
አዎ፣ ምንድን ነው፣ ዛሬ የተፈጠረ ሳይሆን ወይ የዘመናዊው ዓለም ይዞት የመጣው ነገር ብቻ ሳይሆን ድሮም እኮ ትዝ ካለህ ወይም ስታነብ ምናምን ካስታውስ በጣም ድሮ ሰዎች ወሬ የሚቀያየሩበት፣ ዜና የሚነጋገሩበት እና የጋራ የሚሉት ሀሳባቸው ላይ concerned ሆነው አሳስቧቸው የሚያወሩባቸው መድረኮች ነበሩ። ለምሳሌ ገበያዎች፣ የጦር ሜዳዎች፣ እንደዚህ እንደዚህ አይነት ቦታዎች። ሴቶች ደግሞ ሲሆኑ እኛ ሀገር ለምሳሌ ቡና ሲጠጣ፣ ላም ሲሰማራ፣ እንደዚህ እንደዚህ አይነት ነገሮች ቦታዎች ላይ ሰዎች ያሳስበናል ብለው የሚያስቡት ነገር እንደ ግል ሳይሆን እንደ ማህበረሰብ የሚያሳስባቸውን ነገሮች የሚያወሩባቸው መድረኮች ነበሩ። ከዛ ግን modern world ሲመጣ ደግሞ እነዚህ መድረኮች coffee shop ኦች ምናምን መሆን ጀመሩ። ቡና የምንጠጣባቸው ካፌዎች ምናምን፣ ግሮሰሪዎች፣ እንደዛ እንደዛ መሆን ጀመሩ። እና እዛ አካባቢ የሚሄዱት ደግሞ like bourgeois የሚባሉት እነዚህ afford የሚያደርጉ፣ እንዳሁኑ ቀላል አልነበረም ሄዶ ቡና መጠጣት ምናምን። የገንዘብ ብቻ ሳይሆን status አለ። ሰው እኩያው ጋር ነው ቁጭ ብሎ የሚጠጣው። እና ምን እየሆነ መጣ? የሆኑ ብር ያላቸው ምናምን፣ status ያላቸው፣ ስልጣን ያላቸው ሰዎች ምናምን ብቻ discuss የሚያደርጉበት ቦታ አደባባያችን እንደዛ እየሆነ መጣና 1962 ላይ ይመስለኛል ጀርገን ሀበርማስ እነዚህ sphere ኦች እኮ እንደ ማህበረሰብ እሳቤዎቻችንን ለመገንባት በጣም ወሳኝ ናቸው፣ ግን በጣም bourgeois society ነው እየያዛቸው ያለው፣ እየተሰማ ያለው ያ society ነው። ያ society ደግሞ ፖለቲካው፣ ኢኮኖሚው ምናምን affect ያደርገዋል፣ ይመራዋል። እና እንደዛ መሆን የለበትም። Like ሁሉ አብዛኛው ሰው የሚሳተፍበት public sphere ያስፈልጋል ብሎ Structural Transformation of Public Sphere የምትል አንዲት ጽሁፍ ጻፈ። እና basically public sphere የምንለው ሀሳብ በደንብ የተነሳው ከዛ ጀምሮ ነው።
ማን ነው?
ጀርገን ሀበርማስ ማለት የጀርመን ይመስለኛል፣ የጀርመን philosopher ነው። Philosopher ነው፣ literature ነው።
I think።
Social theorist። እና አብዛኛው theory አሉ፣ የ communication theory ዎች አሉት። So አንዱ የ communication theory ይሄ ነው።
Public sphere የሚላት አንድ ሀሳብ አለች። So እሱ ውስጥ እዚህ Structural Transformation of Public Sphere ላይ ያሰፈራት ሀሳብ ነች public sphere ብለን እኛ የምናውጣት የ communication theory ነች። So እሱ ትንሽ ወደ ዲሞክራሲው ያደላል። ይሄ public sphere ለዲሞክራሲ ያለውን contribution ይመረምራል። ምንድን ነው value፣ ምንድን ነው የጎደለው ነገር፣ ሙሉ የማያደርገው ነገር ምንድን ነው እያለ የሚዘረዝራቸው ነገሮች አሉ። ግን ከዲሞክራሲ አንጻር ብቻ ሳይሆን እንደ ማህበረሰብ እሳቤዎች የሚገነቡባቸው ቦታዎች ናቸው እና ሀበርማስም በተወሰነ ለመግለጽ ሞክሯል። Critics ኦች ምናምን ተነስተውበታል። Ideal ነው የሱ ያንተ ሀሳብ የሚለው፣ ግን እንደ theory የሀበርማስ communication theory በተለይ public sphere ላይ የጋራ ማህበረሰቡ የጋራ የሚያሳስቡት ጉዳዮች ላይ communicate የሚያደርግባቸውና ሁሉም እድል የሚያገኝበት sphere አደባባይ public sphere ብሎ ይዞት የወጣው theory ነው።
ሚዲያ I think።
አዎ፣ ሚዲያ እንዴት ነው የመጣው? So public sphere በየጊዜው እየተቀየረ መጣ። ቅድም ገበያ አልን፣ ጦር ሜዳ አልን፣ ከዛ coffee shop ኦች አልን ምናምን። አሁን ላይ ሚዲያ ሆነ። ሰው public የሆነ ሀሳቦችን share የሚያደርግበት ቦታ ሚዲያ ሆነ እና ከዛ ደግሞ አሁን ደግሞ this coming
ይሄ ነገር ግን ድምፁ እንትን እያለኝ ነው። እንትኑን ላውጣውና ትንሽ እንትን እንበል እስኪወጣ። ውድ ተመልካቾቻችን፣ ለጥበብ ብለን ያጨስነው ዕጣን አፍኖን ምናምን አቋርጠን ድጋሚ ነው የምንጀምርላችሁ። እንዴት ነበር?
ሄደን የተመለስነው በእውነት።
ፖድካስት እየተቀረጸ እያለ መሲያት ሆኑ።
በእጣን ለጥበብ ብለው።
እንቀጥላለን።
አዎ፣ እንቀጥላለን። ስለ ሀበርማስ እያወራን ነበረ። So እንደዛ ነው፣ የ public sphere እንደ concept አለ እንጂ ቻናሉ ወይም ይሄ መድረኩ እንደየዘመኑ እየተቀያየረ ነው የመጣው እና ካፌዎችም ነበሩ፣ ሚዲያም broadcast ሚዲያውም ነበረ። እንደውም ከካፌ immediately ወደ newspaper ነበር የወረደው። Newspaper አሁን ከሚዲያም በላይ በጣም powerful ነበረ። ሰዎች በጣም በድፍረት ነበረ ይሄ ጉዳዮቻችን የሚሉትን ነገሮች ለማውጣት ለመጻፍ ምናምን የ newspaper መምጣት በጣም አሪፍ ነገር ነበረ። ከዛ ግን በቃ ሚዲያም ሲመጣ ሰው ሚዲያን እየተጠቀመው ነበረ። Social media ሲመጣ ደግሞ completely መልኩን ቀየረው። የ postmodernism ሀሳብንም በደንብ ከራሱ ጋር አዋሃደና social media ደግሞ ሌላ ዓለም ለ public sphere ይዞ መጣና የሀበርማስ communication theory ም revise መደረግ ኖረበት። ብዙ ክፍተቶች ምናምን መጡ። ምክንያቱም I think እሱ ሲጽፈው የነበረው ቻናል እና የአሁኑ የ channel nature ኡ ተፈጥሮ ራሱ ተለየና revise ማድረግ አስፈለገ። ግን እንደየጊዜው መድረኩ እየተቀያየረ ነው የመጣው።
ምንድን ነው የእሱ ቻነሉ የተቀየረውስ ምንድን ነው?
So አሁን ሚዲያ ላይ ሲሆን፣ broadcast media ም ሆነ newspaper ላይ ሲሆን ምንድን ነው፣ horizontal አይደለም። ብዙ ማህበረሰብ አለ፣ የተወሰኑ ሚዲያዎች አሉ። የሚዲያ እድል ያለው ሰው ወጥቶ ይናገራል። Politician ሊሆን ይችላል፣ ሀብታም ነጋዴ፣ አርቲስት ምናምን ማለት ነው። ስለዚህ የሚወጣውም በውክልና ነው ማለት ነው። እኔ ለምሳሌ እንደ አንድ ማህበረሰብ የማስበውን ነገር እያሰበች ነው የሚለኝ አንደኛ ሚዲያው ራሱ ሀሳቡን ሲያመጣውና ወደ ሚዲያው የሚመጣ ሰው ሀሳብ ነው እኔን ወክሎኝ የሚወጣው። ግን ትክክለኛው የ communication theory ሀሳብ እሱ ሳይሆን አብዛኛው ማህበረሰብ መሰማት አለበት ነው። አሁን ወደ digital media ሲመጣ ሁሉም ነገር horizontal ሆነ። ሁሉም ሰው TV station አለው፣ ሁሉም ሰው ሬዲዮ አለው። ስለዚህ ሁሉም ሰው ሀሳቡን ይገልጻል ማለት ነው። Sphere ኡ ተገኘ፣ ግን የ public sphere ባህሪ ደግሞ አይኖረውም። ምክንያቱም እኔም እጽፋለሁ፣ አንተም ትጽፋለህ። የሆነ ስለ ማህበረሰቡ ጥሩ ግንዛቤ ያለው፣ አስተውሎት ያለው፣ እውቀት ያለው ሰውም ይጽፋል፣ ላይጽፍም ይችላል እሱ። ስለዚህ መድረኩ ተገኘ፣ ግን የ social media ን ድምፅ ወይም ደግሞ ቀለም በማየት ብቻ ማህበረሰቡ በትክክል ይሄን ነው የሚያስበው ብሎ መውሰድና መፍረድ ከባድ ነው። ለምሳሌ አሁን issue ይነሳል social media ላይ አይደል? ሰው በትክክል concern የሚያደርገውን የሚያሳስበውን ነገር ሳይሆን የሚያወራው ቀኑን ሙሉ scroll ሲያደርግ የዋለበትን ሀሳብ ነው የሚያወራው። ገባክ? So
እርግጠኛ አይደለም የራሱ ይሁን የማ
እኔ social media ስጠቀም እንጂ በጣም የገረመኝን ነው ለአንተ መጥቼ ማወራው። ስለዚህ public sphere ላይ እየተወራ ያለው ነገር አብዛኛውን ማህበረሰብ ግድ የሚለውና የሚያሳስበው ነገር ሳይሆን social media ው ብዙ cover የሰጠው issue ነው ማለት ነው። ስለዚህ አሁን ሀበርማስ public sphere ኡ ሁሉም ሰው ከተናገረበትና የ public opinion ን፣ የማህበረሰብ opinion ን shape ማድረግ ይችላል ካለ ክፍተት ሊኖርበት ነው ማለት ነው። ምክንያቱም truly መሬት ላይ ያለው የማህበረሰቡ የጋራ ሀሳቤ አንድ አይደለም፣ ይለያያል። ሁለት ደግሞ truth የምትባል ነገር ጥያቄ ውስጥ ገብታለች። Postmodernism ላይ ሁሉም የራሱ truth ነው ያለው። ሁሉም የራሱን truth ለመመገብ፣ ህይወት ለመስጠት ነው እየሞከረ ያለው። ስለዚህ እንደ ማህበረሰብ የጋራ truth ማወቅ መኖር የሚለውን ነገር question
I think ስለ እውነትና ስለ opinion ወደ በኋላ ማውራት የሚኖርብን ይመስለኛል። በጣም basically አሁን ነገሮችን እውነት ናቸው ወይስ ደግሞ opinion ናቸው የሚባልበት መስመሩ የጠፋበት ማለት እንኳን እውነትና opinion ኑ አይደለም። ለምሳሌ አንድ የተከሰተ information፣ ለምሳሌ እኛ እንደ ሀገር በጣም ብዙ የሚያጨቃጭቁን የታሪክ incident ኦች አሉ፣ ሆኗል ወይ አልሆነም የምንልባቸው ማለት ነው። እና እነሱን ማድረቅና ማስተካከልና በእነሱ ጉዳይ ላይ እኩል የሆነ እሳቤ ላይ መምጣት ቀርቶ አሁን እየሆኑ ባሉ ነገሮች ላይ በተጨባጭ ምን እውነት ነው ወይ ደግሞ እውነት አይደለም የሚለውን ነገር ለመስማማት በጣም የምንቸገርበት አይነት ጊዜ፣ በጣም ብዙ የ information እና የወሬም የእውነትም የ opinion ም ግሳንግስ እንትን ወደ ጆሮአችንም ወደ አይናችንም የሚመጣበት ጊዜ ነው። እና I think እሱ ደግሞ በጣም ሰፊ ጉዳይ ይመስለኛል። ግን ደግሞ ስታወሪ ምን አሰብኩኝ፣ ለምሳሌ ሚዲያ ለምሳሌ ቀለል አድርገን understand ለማድረግ ለምሳሌ ኢቲቪ ብቻ ቴሌቪዥን የነበረ ጊዜ ወይ ደግሞ ከዛ በፊት ኢትዮጵያ ሬዲዮ ብቻ ሬዲዮ የነበረ ጊዜ entertainment ኡ በዩ፣ ፖለቲካው በዩ፣ ሌላውን ነገር የፈለገው አካል manipulate አድርጎ ወይ ደግሞ በተወሰነ status ላይ ያሉ ሰዎች ወይ ደግሞ ታዋቂ ሰዎች ምናምን የእነሱን ሀሳብ የእነሱን opinion እየሰማን እንድንቆይ፣ የእነሱን እውነት እየሰማን እንድንቆይ ያደርገናል ያ የሚዲያ platform። Social media ው ደግሞ እንዳልነው። ከዛ ውጭ ደግሞ የ public sphere የምንላቸው ሰዎች ተገናኝተው የሚያወሩባቸውን ቦታዎች ደግሞ እንደዛው። ይሄ የ communication theory ለምንድን ነው እንዴት ነው ያንን እውነት የሚለካው የሚለው ነገር ነው ለእኔ ጥያቄ የሚሆንብኝ። ለምሳሌ ሚዲያው በ status ባላቸው ወይ ደግሞ የሆነ class ላይ ባሉ ሰዎች በሙሉ ሲያዝ የሚወራው የእነሱ እውነት ሊሆን ይችላል፣ የማህበረሰብ ውክልና አይኖረውም የሚል ይመስለኛል። ቀደም ብለሽ ያነሳሽው ሀሳብ ያንን ያ የማህበረሰብ opinion ወይ ደግሞ የማህበረሰብ ንግግር እየተነጋገረ ያለው ጉዳይ ነው የሚለውን ለመለካት ወይ ደግሞ ይሄ ነው ለማለት ምንድን ነው መለያው መስመር የሚለው ነገር ጥያቄ ይሆንብኛል። እና ከዚህ theory አንጻር እንዴት ነው ይሄ ጉዳይ?
አዎ፣ so አንድ sphere ን public sphere የሚያስብሉት የራሱ የሆኑ መለኪያዎች አሉት አንተ እንዳልከው። So እኔ ባለኝ observation በሀበርማስም በሌሎች communication theory ዎችን ባነበብኩት ሁሉም channel gap ነበረው፣ ክፍተት ነበረው። እንዳልከው አሁን broadcast ሲሆን በጣም ነው dominance የሚኖረው የሆነ የተወሰነ ማህበረሰብ። የማህበራዊ ሚዲያ ላይ ሲመጣ ደግሞ ለሁሉም ሰጠና ግን የሁሉም ሀሳብ አይሰማም ሆነ። So መለኪያዎቹ ዋነኛዎቹ ምንድን ነው? አሳታፊ ነው ወይ ነው። ሁሉም ማህበረሰብ ተሳትፏል ወይ? እዛ sphere ላይ መጥቶ ድሃው፣ ሀብታሙ፣ politician ኑ፣ ፈላስፋው፣ ሳይንቲስቱ፣ በሙያም በ class የምንለው የለም፣ በሁሉም ዘርፍ ያለ ሰው እኩል ተሳትፏል ወይ? ሁሉም ሰው አሳታፊ ነበር፣ inclusive ነበር ወይ ነው። ሁለተኛው ደግሞ ሰው መጣ፣ ለምሳሌ እንደ አደባባይ እንውሰደውና ሰዎች ከተለያየ ቦታ መጡ። ግን እነዚህ የመጡ ሰዎች እኮ ይተዋወቃሉ። እኔ ለምሳሌ አንተን መድረክ ላይ ባገኝ አውቅሃለሁ። Class ህን፣ status ን፣ ምን ያህል power እንዳለህ ምናምን አውቃለሁ። ስለዚህ ሰው ዝም በይ ሳይለኝ ዝም ልል እችላለሁ፣ አንተን ፈርቼ ማለት ነው። ስለዚህ public sphere ግን እንደዛ መሆን የለበትም። እዛ sphere ላይ ሲመጣ ሁሉም ማህበረሰብ ድምፁ እኩል መሰማት አለበት። ሁሉም opinion ኑን መግለጽ አለበት። ተቀባይነት ይኑረው አይኑረው፣ ሌላ እንትን ቢኖረው፣ process ቢኖረው፣ ግን የሁሉም ሰው ድምፅ መሰማት አለበት። አንዱ እንትን ነው፣ አንዱ መለኪያው ነው። ሌላውና ዋነኛው ደግሞ shape መደረግ አለበት። ከዛ public sphere ላይ ከነበረው Discussion ምናምን የ opinion መለዋወጥ በኋላ ማህበረሰቡ እንደ ማህበረሰብ opinion ኑ shape መደረግ አለበት። ለምሳሌ እንበልና ለምሳሌ የግብይት ባህላችን በጣም ታሟል፣ ልክ አይደለም ብለን አስበን እዚህ ነገር ላይ discuss ለማድረግ public sphere ላይ ብንገናኝ ያ public sphere እንደ ማህበረሰብ የምናስበውን፣ ስለ ግብይት የምናስበውን ሀሳብ shape ማድረግ አለበት። የጋራ አስተሳሰብ ሊኖረን ይገባል ማለት ነው። በሌላ ቋንቋ ቅድም postmodernism በኋላ እንመጣበት ስለተባባለን ከዚህ ጋር የሚገናኝ ነገር አለው፣ ግን shape ማድረግ አለበት። ስለዚህ basically ዋና ዋና መለኪያዎቹ እነዚህ ናቸው። አሳታፊ መሆን አለበት። የሚሳተፈው ሰው መሰማት አለበት። Value ሊሰጠው ይገባል። Shape ማድረግ አለበት ማህበረሰብ።
ከዛ በኋላ shape ከተደረገ በኋላ ምንድን ነው ውጤቱ?
ከዛ በኋላ ትልቁ ዓላማው government ን push ማድረግ ነው። የ public sphere ዋና ዓላማው government ፖሊሲዎች እንዲቀየር፣ ለ public ኩ የሚጠቅመው ፖሊሲዎች መቀየር፣ የ government አሰራር መቀየር፣ ምናልባት ርዕዮተ ዓለም እንዲቀየር ማድረግ። ዋናው ዓላማው state ኡን influence ማድረግ ነው። እንደ public influence ስታደርግ የጋራ አመለካከትህን ሄደህ state ኡን push ማድረግ መቻል አለብህ ማለት ነው። End ኡ ያ ነው የሚሆነው።
ለምሳሌ የምክክር ኮሚሽን እንደሚባለው።
በለው።
ምንድን ነው?
አታነካካኝ።
ፈርተሽ?
አዎ፣ የተወሰነ አይነት concept አለው የሚገናኝ።
I think ይሄ more political ይሆን political ባይሆንም ከህዝቡ ጋር ግንኙነት ያለው ነገር ነው። ግን ደግሞ ሌሎች ደግሞ ጉዳዮች አሉ። ማህበረሰብ የሚደርሱበት ስብራቶች እና የሚኖሩት ጎደሎች political ብቻ ላይሆኑ ይችላሉ። ለምሳሌ ማህበራዊ ችግሮች ሊኖሩበት ይችላሉ። በፖሊሲ የማይፈቱ የለም። ለምሳሌ ቀላል ምሳሌ አሁን በቅርብ ጊዜ ስለ rape ምናምን እየተወራ ነው። እንደዚህ አይነት በጣም ልማዶች አሉ። በሆነ መንገድ ከህግ ከ political ነገር ጋር ቢያያዝም ግን ማህበረሰቡ ስለ እነዛ ጉዳዮች የሚኖረውን አመለካከት በተለያየ መንገድ ልታይ ትችላለሽ። ለምሳሌ የቲክቶክ ቪዲዮዎች ላይ የሚጻፉ comment ኦችን ብታይ፣ ሰዎች ስለ እንደዚህ አይነት ነገሮች የሚያወሯቸውን opinion ኦች ብትሰሚ አንዳንድ ጊዜ በጣም የሚያስደነግጥ አይነት state ላይ የአስተሳሰብ state ላይ ያሉ ሰዎችን ታገኛለሽ። እና እነዚህ ነገሮች በእነዚህ theory ዎች የማከም መንገድ የለም ወይ? ለምሳሌ ከ political ከፖሊሲ ጋር ማያያዝ ነገር ሊሆን ይችላል። በ mandate በሆነ ነገር ማትቀይሩ ሊሆን ይችላል። ማህበረሰብም በሆነ መንገድ civilized እንዲሆን በማድረግ እና ደግሞ human እንዲሆን በማድረግ ሊሆን ይችላል። ወይ ደግሞ እየተወራ እየታሰበ ያለው ነገር ምን ያህል ዘግናኝ እንደሆነ conscious እንዲሆን ማስረዳትም ሊሆን ይችላል። ከዚህ አንጻርስ?
አዎ፣ በጣም ልክ ነህ። አሁን እሱ ነው ይሄ የማህበረሰብን አመለካከት shape ማድረግ አለበት ብለን public sphere የምናስበው ለዛ ነው። ማድረግ አለበት ማለት ማህበረሰቡ እኮ በጣም ብዙ ህመም አለበት አይደል? በጣም ብዙ ህመም ነው የሚታመመው በየቀኑ፣ የማይናገራቸው ይበልጣሉ። በጣም ሲብስበትና ሰውነቱ መቀበል ሲያቅተው ነው react የሚያደርገው። በተለይ የእኛ ማህበረሰብ፣ specifically የእኛን ማህበረሰብ ካየህ ቁጭ ብለን ብንቆጥር በጣም ብዙ ህመም ነው ያለበት። እንዴት ችሎት ኖረ ምናምን የምትለው ማለት ነው። ግን አንዳንዱ በጣም ገፍቶ ይመጣል። አሁን ለምሳሌ ጥሩ አመጣኸው፣ የአስገድዶ መድፈር ሁኔታ በየጊዜው እኮ አለ። ሰው በየጊዜው ይታመማል። አሁን እንደዚህ ህግ አካባቢ የሚሰሩ ሰዎችን፣ humanity ላይ የሚሰሩ ሰዎችን ብትጠይቃቸው በየቀኑ ይታመሙታል። ከዛ ምን ይሆናል? ሰውነትህ እንደ ማህበረሰብ reject ማድረግ ይጀምራል። እዚህ ጋር የኪርኬጋርድን sphere ላንሳው ምናልባት። ኪርኬጋርድ፣ የሀበርማስ public sphere ኡ እንደ ማህበረሰብ ነው ያስቀመጠው። ኪርኬጋርድ ደግሞ አንድ ሰው የራሱ የሆነ sphere አለው ብሎ ያስባል። ሶስት sphere ኦች አሉት። አንደኛው artistic ወይም aesthetic sphere የሚለው ነው። ሰዎች
የስነ ውበትና
ውበት፣ ጥበብ፣ art ን በማየት ምናምን፣ በመዝናናት ውስጥ ምናምን፣ ውበት ውስጥ፣ ይሄ እንዲህ ነው ውበት ውስጥ፣ basically ውበት ውስጥ እና art ውስጥ enjoyment ን መፈለግ ምናምን አለው። ያ stage ሰዎች ጊዜያዊ በሆነ ነገር ደስታን ያገኛሉ። እሱ የህይወትን essence የምናገኝበት አይደለም ብሎ ያስባል ኪርኬጋርድ። እዛ ላይ ያሉ ሰዎች የህይወትን essence ለማግኘት ሩቅ ናቸው ብሎ ያስባል።
የዋዛ ነው ማለት።
አዎ፣ የዋዛ ነው፣ ጊዜያዊ ነው ብሎ ያስባል። ከዛ ቀጥሎ ያስቀመጠው ምንድን ነው? More of ethical ነገሮች፣ ለምሳሌ humble መሆን፣ ስብዕና አሪፍ የለም፣ ሰዎች ከሰው ጋር ለመኖር በጣም ታማኝ መሆን፣ ሀቀኛ መሆን የምንላቸው እንደዚህ አይነት ነገሮችን እዛ stage ላይ፣ እዛ sphere ላይ መሆንን ደግሞ ያነሳል። ይሄ sphere ጥሩ ነው ይላል፣ ግን ደግሞ የብዙ ሰዎች act ይሆንና የላይ ከላይ ይሆናል። ማለት ማድረግ ስላለብህ ማህበረሰቡ እንዲቀበል Essence አይደለም።
አይደለም።
ሶስተኛ ብሎ የሚያስቀምጠው ምንድነው? Religious የሆነውን ነው። Religious የሆነውን ሲል deep down inside solidarity ያለው፣ ማንም ባያይክ ማንም ባይሰማህ ግን ውስጥ purely የሚያምነው፣ የህይወትን deeper meaning ለማግኘት የቀረበው sphere ይሄኛው sphere ነው ብሎ ያስባል። Religion ስንል ይሄ እንትኑ ሃይማኖትን ብቻ አይደለም የምናስበው፣ መንፈሳዊነትም ውስጡ አለ። አሁን ይሄ የኪርኬጋርድ sphere የአንድ person sphere ነው፣ ግን ይሄ sphere ተሰብስቦ ነው የሀበርማስን public sphere የሚሰራው አይደለ? So አሁን ሀበርማስ ጋር ስንሄድ የግላ የአንድን ሰው sphere ከጨረስን በኋላ ሀበርማስ ጋር ስንሄድ በሶስቱም sphere ላይ ያሉ ሰዎች ናቸው ሀበርማስ ጋር የሚመጡት። አዎ። ስለዚህ አደባባያችን የእነዚህ ሁሉ ጥርቅም ነው። And also ከዚህ ውጭ ደግሞ የሆኑ ውበት የማይስባቸው፣ ethics የሚባል ነገር የሌላቸው፣ ስነ ስርዓት ግብረ ገብ የሚባል ነገር ባህል የሰራው ሳይሆን እንደ ሰው ሊኖርህ የሚገባው የትም ብትኖር የሚኖርህ ስብዕና የሌላቸው።
ዝም ብሎ የሆነ criminal ነገር ስታይ የሚደብርሽ አይነት እንትን ማለት ነው።
አዎ፣ አንዳንድ ሰዎች የሉም ምንም ግብረ ገብ የሚባል ነገር የሌላቸው፣ ማለት ማህበረሰቡ የሰጠህን እንኳን የሌላቸው ሰዎች አሉ።
ነውራም ባለጌ።
የሚያስደነግጡ ሰዎች ማለት ነው። ቅድም comment ላይ ሲሰጡ የነበሩት ያልካቸው። ከዛ ደግሞ በጣም decent የሆኑ፣ የእውነት የሰው ነገር የሚያማቸው፣ ለሰው ብለው ሳይሆን ልክ ስላልሆነ፣ የሆነ አይነት ideology አቀንቃኝ ስለሆኑ ሳይሆን ልክ አለመሆኑ የሚገባቸው ዝም ብሎ ሰዎች ደግሞ አሉ። Imagine አሁን እነሱ ሰዎች ሁሉ ሄደው እዛ ነው ያሉት። የአካባቢ ደግሞ ተመልሶ ማህበረሰቡን shape ያደርገዋል። ስለዚህ እንደዚህ አይነት situation ሲሆን በተለይ በጣም ሰው ችሎ ችሎ ታግሶ ታግሶ በጣም react የሚያደርግባቸው issue ዎች ሲሆኑ የማህበረሰብ አመለካከት shape የመደረግ አቅሙ በጣም ከፍተኛ ነው። በተለይ ደግሞ እንደ አፍሪካ ባለው ሀገር፣ ምክንያቱም አፍሪካ አህጉር አፍሪካ ገና ነች ለ postmodernism። ሰው በጋራ አመለካከት ያምናል። በጣም influence ያደርገዋል። 50 ሰው ያሰበው ነገር በጣም ነው influence የሚያደርግህ፣ ይፈራል ምናምን ገባ እና ደግሞ by default በቃ ይሄዳል። ልክ አይደለም ብሎ 50 ሰው ካለ 60ኛው ሰው በቃ በእርግጠኝነት ምናምን። ስለዚህ በጣም እንዳልከው በጣም እንደዚህ አይነት አክሽኖች ለምሳሌ social media ላይ አሁን ለምሳሌ በጣም activism አለ አይደለም? አሁን comment እያየሁ ነበረ። ከ2-3 ቀን በፊት የነበረው comment ና አሁን ያለው ልዩነት አለው። ከ2-3 ቀን በፊት የነበረው በጣም ብዙ negative comment ኦች ነበሩ። አስተውለህ ከሆነ ፌስቡክ ላይም ቲክቶክ ላይም በጣም ሰው ማን ነው ግን ምናምን እስክትል በጣም የሚያናድድ comment ኦች እየተጻፉ ነበረ። አሁን እየቀነሱ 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 መጥተዋል። This means ወዶም ይሁን ተገዶም ይሁን የእውነት ወስዶትም ይሁን ያለበት sphere aesthetical ም ይሁን ethical ም ይሁን religious ም ይሁን ግን ሰው ማህበረሰቡን እየመሰለ መጣ። Which means ትንሽም ቢሆን 1% ም ቢሆን opinion ኑ shape እየተደረገ ነው ማለት ነው። ግን በጣም ገና ነን። እዛ ሄደን ሁሌ የሚያመንን ያቺን እሾህ እስካልነቀልናት ድረስ shape አደረግን ማለት አንችልም። እንደዚህ አይነት engagement ኦች ሲመጡ መገፋት ያለበት ለዛ ነው። እዚህ stage መድረስ በጣም ከባድ ነው። ገፍተክ እዛ እሾህ እስክትነቀል ድረስ የፖሊሲ የህግ ምናምን framing ኦች እስካልኖሩ ድረስ ማህበረሰብ shape መደረግ አይችልም።
በግል ደግሞ በጣም ጥሩ ሀሳብ ነው ያነሳሽው። I think የመጀመሪያው ሀሳብ ይሄ individualism የሚባለው ነገር ወይ ደግሞ የሰዎች በግላቸው ማሰብ፣ በግላቸው የሆነ ነገር ላይ opinion እና አመለካከት መኖር በጣም ያልተለመደ ነገር ነው። ለምሳሌ ሰዎች ነገሮች ነውር ስለተባሉ፣ ይሄ ethical የሆነውን character ኣቸውን የሚሰሩት ነገሮች ነውር ስለተባሉ ምናምን ነው እንጂ unconsciously ነገሩ ነውር እንደሆነ አይገነዘቡም ወይ ደግሞ feel አያደርጉትም። እሱ የሚታየው አሁን ባለንበት ሁኔታ ውስጥ እንዳሉ ቀውሶች ለምሳሌ በደንብ እነዚህ ነገሮች reveal ያደርጋሉ ብዬ አስባለሁ። ለምሳሌ ከጦርነት ጋር የተለያዩ ጦርነቶች ተነስተው ያውቃሉ። ያለፉት አመታት የተለያዩ ግጭቶች ተነስተው ያውቃሉ። ሰዎች አንድ ሰውም በሆነ መንገድ ጠርጥረውት ወይ ደግሞ እንደዚህ ነው ብለው አስበው የሚያደርሱበት የደቦ ፍርድ ምናምን አለ። እና ሰው ላይ ምን ድረስ በጭካኔ እንደምንሄድበት የሚያሳዩ ደግሞ I think circumstance ኦች አሉ። ለምሳሌ ሰው በሃይማኖቱም በምኑም ይሸፍነዋል የለም? ለምሳሌ አንድ ነገር ነውር ነው ምናምን እያለ ይቆያል። ግን የሆኑ የሆኑ ቀውሶች ሲነሱ ደግሞ የሆነ ብዙ ጊዜ የለም comment ላይ ምናምን አሁን ኢትዮጵያዊነት እንትናችን ያፈነገጠ ምናምን ምናምን ይባላል። ግን ደግሞ በሆነ መንገድ ደግሞ ሰዎች unconsciously በጣም የቆዩበት እንትን ሊሆን ይችላል። ያንን perform የሚያደርጉበት ሜዳ አጥተው ሊሆን ይችላል። ያን የህግና የስርዓት ክፍተት ሲያገኙ ወይ ደግሞ የሆነ ብቻ የለም የሆነ ክፍተት ሲያገኙ እነዛን ነውሮች ሲፈጽሟቸው እናያለን። እና መለስ ብለን እዚህ ላይ ትንሽ ብንቆይ ደስ ይለኛል። ይሄ የግለሰቦች የሚያስቧቸው ነገሮች ከዛ በኋላ ደግሞ በማህበረሰብ ውስጥ ሲሰበሰቡ ያው እነዚህ opinion ኦች ናቸው የሚሰበሰቡት። ሚዲያውም ላይ፣ social media ውም ላይ፣ ሌላም ቦታ የሚወሩት እንደዚህ ናቸው። ዝም ብለን ያለፉትን አመታት የሚዲያዎቻችን ላይ፣ mainstream ሚዲያዎቻችን ላይ ሲወሩ የነበሩ ነገሮችን፣ በጣም የተከበሩ ብለን በምናስባቸው ሰዎች ሲወሩ የነበሩ ነገሮችን ስታይ የ moral ground ኣችን ምን ያህል ምን ደረጃ ላይ እንደደረሰ I think በጣም አመላካች ናቸው። Social media ውም ላይ መሄድ አይገባንም። እና ግን ደግሞ በሆነ መንገድ ማህበረሰብም ነው የግለሰቦችን አመለካከት እሳቤ የሚሰራው። ከዛ በኋላ ነው ወደ ማህበረሰቡም ደግሞ ያንን የሚቀላቅለው የሚያዋጣው ግለሰቡ። እና ይህን ደግሞ እናንሰው በተወሰነ መንገድ።
ልክ ነህ። ይሄ communication ላይ intrapersonal communication የሚባል communication አለ። Research ን የሰራሁት እኔ እሱ ነው፣ የምርቃት የ BA degree research ን። እና ስሰራው ትንሽ ወጣ ብሎ department ኤም አልፈለገም እንድሰራ፣ ግን እኔ ይገናኛል ብዬ ስላሰብኩ ነበር የሰራሁት። ሚዲያ እና interpersonal communication፣ intrapersonal ሰው ከራሱ ጋር ያለው ንግግር ከሚዲያ ጋር እንዴት ነው የሚገናኘው ብለው ትንሽ ከብዷቸው ነበር። ግን research ኡን ስሰራው it was interesting። አንተ እንዳልከው ነው። ሰው ማህበረሰቡን ይሰራል፣ ማህበረሰብ ሰውን ይሰራል አይደለ? So intrapersonal communication ኣችን፣ ከራሳችን ጋር ያለን communication like ንግግር አይደለም፣ መግባባት፣ ተግባቦት የምንለው አለ አይደለ? ከራሳችን ጋር ስላወራን ተግባባን ማለት አይደለም። አውርተን ግን እኛ ያልተቀበልናቸው ብዙ ነገሮች ሊኖሩ ይችላሉ። So አንተ እንዳልከው ሰው ከራሱ ጋር የሚያወራቸው ነገሮችና አደባባይ ላይ ያለው ነገር የተለየ ይሆንና ድንገት ያን ከራሱ ጋር የተግባባበትን ነገር ይዞት ሲወጣ በጣም እንደነግጣለን።
በጣም።
በጣም ያስደነግጠናል። ያም የሆነው እንዳልኩ ነው። ሰዎች ያወራሉ ግን አይግባቡም። ለምሳሌ አሁን ባናወራባቸውም፣ ለምሳሌ እኛ አዲስ አበባ ነን ያለነው፣ የመካከለኛ ነዋሪ ነን። ጅጅጋ ያለ አንድ መካከለኛ ኑሮ ያለው ሰው አለ። ባናወራም እኔም እሱም የምናስበው ሀሳብ አንድ አይነት ነው። Ideally አንድ አይነት sphere ላይ ነን ማለት ነው። ተረዳኸኝ አባባሌ? እያወራን አይደለም እኮ፣ social media ላይ ያላወራን፣ ሚዲያም ላይ አልወጣም። ግን ኑሯችን፣ በየዕለት ተዕለት ኑሯችን የምናስባቸው ነገሮች አሉ because of the whole situation ማለት ነው። ስለዚህ ግን አላወራንም፣ ግን እያወራን ነው። እኔ ወይ እሱ ቀድሞ opportunity ውን ያገኘ ሰው ሚዲያ ላይ ወጥቶ የሚያስደነግጥ ነገር ያወራል። ከዛ ሰው ይከተለዋል። ሀሳቡ እኮ አዲስ ነው፣ ገና እኮ አልተብላላም ሚዲያ ላይ፣ ግን ሰው ልብ ውስጥ ነበረ።
Common ነው ማለት ነው።
Common ነው። ስለዚህ እኛ ብዙ ያላወራናቸው ነገሮች አሉ ሚዲያ ላይ ብቻችንን የምናወራቸው። ከዛ እድሉን ስናገኘውና ስናወራ በጣም ነው የምናስደነግጠው። የያዝናቸው፣ ውስጣችን የያዝናቸው በጣም ብዙ ነገሮች፣ ይሄ ነው ባልልህም የሆኑ ጊዜያቶች ነበሩ በጣም ብዙ ሰዎች ያስደነገጡን። እሱ ነው ይህን እያለ ያለው እሱ ነው ያልንባቸው፣ ግን ያ ነበረ እድሉን ነበር ሲጠብቅ የነበረው። እና I think እኛ ከራሳችን ጋር ያለን communication ሚዲያውን በጣም shape ያደርገዋል። በጣም ከባዱ ነገር ደግሞ እኛ ከራሳችን ጋር የምናወራው ነገር እየተወራልን አይደለም። እዛ ለምንድን ነው ራሱን አጠፋ አንድ ሰው ሲባል በጣም ብዙ ራሱን የሚያጠፋ ሰው የሚመጣው? አስተውለህ ከሆነ እከሌም ራሱን አጥፍቶ ነው የሞተው፣ እከሌም ራሱን አጥፍቶ፣ rape ሲባል እከሌም ገባ ይወጣል እንደዚህ እንደዚህ። So ሰው ከራሱ ጋር የሚያወራውና ሚዲያ ላይ የሚወራው ነገር አንድ አይነት አይደለም። እድሉን ሲያገኝ የሚመጣው ይሄ ማስፈራቱ ማስደንገጡ ምናምን የሚመጣው I think ለዚያ ይመስለኛል። አይመስልም?
Maybe.
Maybe.
Maybe አይደለም፣ ይመስለኛል። ተናደድሽ?
ለምን?
Maybe ስላለ
ምናምን ነው የሚመስለው። እኔ እንደዛ ይሰማኛል።
I think social media በእርግጥ በጣም ትክክል ነው ይሄ ሀሳብ። ለምሳሌ እኔ ከዝም ብለሽ personally ከሰዎች ጋር ትገናኝ የለ ወይ ደግሞ ራስሽ ቁጭ ብለሽ የምታስቢያቸው ነገሮች እኮ ይኖራሉ። በሆነ ጉዳይ ላይ የሚኖርሽ አመለካከት ይኖራል። በዚህ መጠን የተለያዩ ሀሳቦች በሚቀነቀኑባቸው ሚዲያዎች፣ social media ዎች፣ ያው እነሱን እንደ sphere ስለወሰድናቸው ማለት ነው። በሚቀነቀንባቸው social media ዎች ውስጥ፣ በ social media platform ኦች ውስጥ ሰዎች ሌላ መድረክ የማያገኙ ይመስል በጣም ዝግ የሆኑና ምንም ለሙግትና ለክርክር እንትን የማይሰጡ፣ በጣም ጨካኝ የሆኑ፣ አንዳንዴ ፍርድ ጭምር የሆነ የለም የሆነ ትንሽ mandate ና አቅም ቢገኝ ምናምን የሆኑ ሰዎችን ለማጥፋት ምናምን፣ ይሄ political ያልሆነውን ነገር ብቻ ነው የለም social issue ዎቹ። ለምሳሌ በጣም እኔ ማስተውለው ከስርዓተ ጾታ ጋር የሚገናኙ ነገሮች ላይ በጣም serious የሆኑ issue ዎች ታያለሽ። ለምሳሌ በጾታ ሴቶችን በጣም ግልጽ በሆነ መንገድ ማንጓጠጥ ወይ ደግሞ የሆነ ከሰው ክብር ዝቅ አድርጎ ማየትን በጣም እንደ እውቀትና እንደ intellect ተደርጎ ሲታይ ምናምን ታያለሽ። እነሱ ደግሞ ሌሎችም ጉዳዮች ላይ፣ ሌሎችም ማህበራዊ ጉዳዮች ላይ፣ ሌሎች ሌሎች በየዘርፉ ያሉ ጉዳዮች ላይ፣ ይሄንን ድንገት አይምሮዬ ላይ ስለመጣ ትዝ አለኝ እንጂ እነዛን ነገሮች መገደብ ወይ ደግሞ እንዴት ነው shape ማድረግ ልንለው እንችላለን። የሚቻለው እንዴት ነው? ወይ ደግሞ አደጋ እንዳያመጡ ማድረግ ያው ከግለሰቦች የማሰብ አቅም ጋር የሚገናኝ ነገር አሉ። ለምሳሌ እኔ ወጥቼ አንድ ሚዲያ ላይ ምንም ኃላፊነት አልወስድም፣ ምን አገባኝ የፈለግኩትን ነገር ባወራ። ግን ደግሞ የሆኑ ሰዎች ጋር ቁጭ ብሎ ያደፈጠ ነገር ስላለ እንትን ለመሆን ለመንቃትና እሱም አብሮ የለም እሱን ተቀብሎ አብሮ እንትን ለማድረግ action ም ከሆነ ቅድም እንዳልሽው ለምሳሌ የሆነ ሰውን እንደዚህ ያደረግኩት፣ እንደዚህ ብሎኝ እንዲሆንኩት ምናምን ሲል እኮ ያንን action በቃ ይቻላል እንዲህ አይነት ጥቆማም ይሰጣል። እነዛን ነገሮች እንዴት ነው shape ማድረግ የሚቻለው?
አዎ፣ የቅድሙን እዚህ ጋር ማምጣት አለብን ማለት ነው። የ postmodernism እሳቤዎች አይደለም። አሁን የ communication theory በራሱ የሚያስቀምጣቸው እንደዚህ ብናደርግ ጥሩ ነው የሚላቸው የለም። ምክንያቱም እንዳልኩህ ዋናው ዓላማው ከዲሞክራሲ ጋር የተገናኘ ስለሆነ ማለት political decision ኦችን shape ማድረግ ስለሆነ፣ እኔ በራሴ observation ብዙ ሰው ሊያስቆጣ ይችላል ይሄ ንግግር፣ ግን ሁሉም ሰው እድሉ ሊሰጠው ይገባል ብዬ አስባለሁ። ሁሉም ሰው እድሉ ሊሰጠው ይገባል ብዬ አስባለሁ። ግን የ public opinion ን shape የማድረግ mandate ኡ ግን ሊሰጠው አይገባም ብዬ ነው የማስበው። በዚህ ዘመን እንደዚህ የሚያስብ ሰው ከባድ ነው አይደል? ግን የሁሉም ሰው ድምጽ value ሊኖረው ይገባል ብዬ አላስብም። እኔ ማህበረሰብን shape ማድረግ ያለባቸው ሰዎች shape ማድረግ አለባቸው። ራስን ማግለል መፍትሄ አይሆንም። Understand አደረግከኝ? ለምሳሌ አሁን ኢትዮጵያ ስንት ሰው ያነባል ምናምን ብለን ብናስብ፣ ከዛ በጣም ብዙ ወጣት ነው ያለው እኮ ኢትዮጵያ ውስጥ። ከዛ ማንም እኮ አያነብም፣ በጣም ትንሽ ሰው ነው የሚያነበው ምናምን፣ ሁሉም social media ላይ ነው ያለው ምናምን እንላለን። ከዛ ተመልሰን ደግሞ ስለ politics፣ ስለ narrative እንበለው፣ ስለሚጠቅሙ ነገሮች ወይም ማህበረሰብ ላይ የምር ግድ የሚሉን ነገሮች ግን የት ነው ያሉት? መጽሐፍ ላይ ነው ያሉት። It's a good thing፣ በጣም good thing፣ ግን ምን ዋጋ አለው? የእውነት ስንነጋገር ቢሆን እኮ ጥሩ ነው ሰው ቢያነብ። ምክንያቱም ማንበብና digital media አይገናኝም። ግን እያነበበ አይደለም። እኛ ይሄ ምሁር የምንለው ሰው ወይም ደግሞ የነቃ ሰው፣ የተሻለ ሰው የምንለው ሰው እየጻፈ the majority social media ላይ ሆኖ እንዴት ነው የሚገጣጠመውና mutual understanding
ደግሞ ተመሳሳይ ጉዳዮች ላይ ነው የሚያወራው።
Exactly, imagine። ከዛ እነሱ ናቸው ደግሞ አሁን እኮ በተለይ እኛ ሀገር የሚያሳስበንን ነገር የሚነግረን ሰው ነው እንጂ እኛ አይደለንም። ብዙ ጊዜ አላስተዋልክም? ይሄ ነገር እኮ ለኢትዮጵያ በጣም አሳሳቢ ነው፣ በቃ ድሀ አድርጎ ያስቀራት ይሄ ነው ምናምን ተብለን የሚነገረን ሌላ ሰው ነው የሚነግረን። የእውነት እኮ እኛ አምነንበት ላይሆን ይችላል፣ ግን discuss እያደረግበት ነው እና frame እያደረገን ነው። ስለዚህ እኔ አንዱ መሆን አለበት ብዬ የማስበው በቃ sphere ኦቻችን ላይ አዋቂዎቻችን መምጣት አለባቸው። የተለያየ extreme ም ይሁኑ ምናምን ብቻ መምጣት አለባቸው። Social media ውም በዛ ልክ መቀኘት አለበት። ለምሳሌ social media ን በደንብ actively የሚጠቀሙ ሰዎች ካሉ፣ ይሄ professionally blog ን በለው website ን በለው ምናምን፣ እነሱን engage እንዲያደርጉ መገፋፋት ምናምን መቻል አለባቸው። ገባ? የሆነን ምሁር ጠርተህ TV station ላይ 3 ሰዓት ምናምን interview ብታደርገው ምን ዋጋ አለው? ገብቷል? ያ እኮ audience አለው የራሷ። ይሄ ደግሞ በጣም ብዙ audience አለው። እና የሚያውቁ ሰዎች ምሁራኖቻችን፣ በደንብ የምናምንባቸው ሰዎች ምናምን ምናምን public sphere ኡ ላይ መምጣት አለባቸው። ምክንያቱም የዘመኑ public sphere social media ስለሆነ ማለት ነው። አንዱ መንገድ እሱ ነው ብዬ አስባለሁ። ሁለት ደግሞ የ digital media literacy fancy ነገር አይደለም። Like አሁን ሰው አስተውለህ ታውቃለህ? አንዳንድ content ላይ አንተ በጣም ተናደህ ማለት ነው። ለምሳሌ ቲክቶክ ላይ ምን አይነት ቪዲዮ ነው የሚሰሩት ምናምን ብለህ መሮክ comment ላይ ስትገባ በጣም በጣም ሰው impressed ሆኖ ማለት ነው ይጽፋል ምናምን፣ የሚገርም ነውና ይላል። ልዩነቱን አስበው አንተና ያ comment የሚያደርገው ሰው። ምክንያቱም አንድ እንደምታውቀው social media አንዴ consume ያደረግከውን ነገር ሁሌ ነው consume የሚያደርገው ሰው። ከዛ ውጭ የለም፣ የምታስበው ነገር የለም፣ variety ምናምን አይኖርም። ስለዚህ ብዙ እሳቤዎች መፈጠር አለ። ገና ነን። ይሄ በጣም ይመስላል variety ያለው ምናምን ይመስላል፣ ግን social media ው ግን ተመሳሳይ status ያላቸው ሰዎች ናቸው contribute እያደረጉ ያሉት እና ምሁሮቻችን ቢመጡ።
ግን እንዴት ይችላሉ? ለምሳሌ አሁን አብዛኛው ዝም ብለሽ ቲክቶክ ላይ እንኳን live ላይ ብትገቢ ምናምን ዝም ብለሽ እንደዚህ ብታደርግ የመጀመሪያውን ቃል እንኳን ብትሰሚያት በጣም ስለተለያየ ነገር ነው የሚወራው። በጣም እምልሽ ለምሳሌ ሰዎች ዝም ብለው ከሆነ ያህል አመት በፊት ምናምን ብቻቸውን እንኳን የማያወሩት ነገር አሁን የሆኑ ሰዎች ተደርድረው ምናምን ይወራል። በጣም ብዙ ፖድካስቶች አሉ። አሁን ለምሳሌ እሱ እንደውም ጥሩ ነገር ይመስለኛል። ይሄ ቲክቶክ ላይ ምናምን ያለውን እብደት እንተውና ግን at least ፖድካስቶች ላይ ሰዎች ቁጭ ብለው አሁን እንደዚህ ቁጭ ብሎ ሀሳብ ነው የሚያወሩት ተብሎ ይታሰባል። ረዘም ያለ ሰዓት ነው የሚወራው ምናምን። ሌሎችም እንደዚህ ከሀሳብ ጋር የሚያያዙ content ኦች አሉ። እነዛ ነገሮች ከ audience ኡ ጋር በጣም relate ያደርጋሉ። ቲቪውም እያለ ይሄ mainstream media ውም እያለ በጣም የተወሰኑ የተወሰኑ ነገሮች ናቸው ያሉት። ለምሳሌ አሁን ቀኑን ሙሉ ቲቪ በጣም expensive ነው። እያንዳንዷ ደቂቃ expensive ነች። ለምሳሌ ሌላ ቦታ record አድርገሽ አታገኚውም ወይ ደግሞ ዝም ብለሽ አትቀያየሪም። ኢቲቪ ነው ያለው። ኢቲቪ በቃ መርጦ የሚያመጣልሽን ነገር ታያለሽ። ያ ነገር ደግሞ አሁን ላይ ስናድግ እንኳን በጣም nostalgic የሆኑ ነገሮች እንድንፈጥር አድርጎናል። ለምሳሌ አሁን በዚህ ዘመን ልጅነቱን የሚያሳልፍ ሰው ምን አይነት የሚዲያ memory ይኖረዋል የሚለውን ነገር ሳስበው በጣም ነው የሚገርመኝ። እና ያም እንኳን እያለ አማራጮቹ በጣም ትንሽ በሆኑ ጊዜ እንኳን እንደዚህ ማህበረሰብ ያለበትን ground የሚያሳዩ በጥልቀት በተለይ እውቀት ምናምን ላይ የተመሰረቱ ሀሳቦች ብዙ የሚደመጡ ነገሮች አይመስሉኝም። የማህበረሰቡ መልክ ያ ስላልሆነ ማለት ነው። በዚህ በኩል ደግሞ አምጥተሽ ስታዩ social media ው ላይ፣ digital media ው ላይ የሚወሩ ነገሮች በቃ ማህበረሰቡ በሚያወራበት ቋንቋ፣ በሚያወራበት የሀሳብ ልክ ወይ ደግሞ በሚረዳበት መንገድ ነው የሚወሩት እና መሀል ላይ የሆነ እንትን የሆነ moderate የሚያደርግ ነገር ያስፈልጋል። ለምሳሌ አንድ የሆነ ነገር ላይ expertise ያለውን ሰው አምጥተሽ ስታወሪው እንዴት ነው የሚያወራው ከ digital media ው ላይ ከወጣቱ ጋር ከሌላውም ጋር ማለት ዝም ብሎ ከተራው ዜጋ ጋር እንዴት ነው የሚያወራው? I think እሱ በጣም important ነገር ይመስለኛል። እና ሲመጡ እንዴት ሆነው ይምጡ፣ ምን ይዘው ይምጡ የሚለው ነገር ጥያቄ ይመስላል።
አሁን ይሄ ከ content ጋር በተያያዘ social media ላይ postmodernism፣ እንደውም post postmodernism ላይ ደርሰናል መሰለኝ። ማለት ኒች የሚላቸው ነገሮች አሉ አይደለ? ይሄ ground ነገሮቻችን ፈርሰዋል፣ ነገር እየፈረሱ ነው። እና እነሱ ስለሌሉ አሁን የምናያቸው የሚያስደነግጡ ነገሮች ምንድን ናቸው? ሰው ለማህበረሰቡ ግድ የለሽ ሆኗል ነው አይደል? አይፈራም። አሁን የ18 ዓመት 16 ዓመት ልጅ ምናምን የፈለገችውን ብታደርግ like norm ምናምን አትፈራም። Already break ተደርጓል። Imagine ማለት ነው። እንደዛ ነው።
የቀልድ
I remember him። ድሮ ቢሆን አስበን አሁን እኛ አስበን እንኳን ብዙ ሰው የሚያየው ቦታ ላይ አውጥተን ቀርቶ ሰፈር ውስጥ ስንታይ ምናምን ይደብረናል እኮ። So አሁን postmodernism የ ground እንትኖቻችንን ይሄ grand narrative የምንላቸው ነገሮች እነሱ እየፈረሱ ነው የመጡት እና አታርጉ ማለት ትንሽ እየከበደ መጥቷል። ገባ? አይፈቅድልንም ዘመኑ ምናምን። እንደውም the worst is coming እኔ የማስበው እኛ ሀገር ገና ነው ምናምን። So እነሱ አይኖሩ አይደለም እኮ፣ ችግር የለውም። Digital media ው አሪፍነቱ ምንድነው? ለሁሉም መድረክ አለው። Like 50,000 ሰው እዛ ላይ መኖሩ ተጨማሪ 50,000 ሰው እንዳይመጣ ምንም የሚገድበው ነገር የለም። የኮታ ምናምን ጥያቄ የለውም። ስለዚህ አንተ ግን እንደ ራስህ የሚሰማህ የሆነ audience ይኖራል። Audience ደግሞ shape የሚደረግ ነው። የራስህን audience shape ማድረግ ከቻልክ ማህበረሰብን የሚሰራው እኮ 120 ሚሊዮን ሰው አይደለም፣ ምናልባት 1,000 ሰው ነው ወይም ደግሞ 500 ሰው ገባ? እነሱን ግን በደንብ intellectual discussion የሚባለውን ነገር መፍጠር መቻል አለብህ። የግድ ሆቴል ተከራይተህ ምናምን ምሳ coffee ምናምን እየወጣ አጀንዳ ይዘህ ምናምን መሆን የለበትም። Honestly.
ሃይላንድ።
ሃይላንድ ይዘህ ምናምን አጀንዳ ተቀምጦ እንደሱ ሳይሆን like ከባድ ነው ለእነሱ፣ ደስ አይላቸውም፣ ይገባኛል። አብዛኛው intellectual የሆነው ሰው ብዙም አይዋሃደውም ማህበራዊ ሚዲያው፣ ግን like መሞከር መምጣት ምናምን እና የሚሰሟቸው ሰዎች ብቻ 50 የሚሆኑ 10 የሚሆኑ it's okay፣ ከእነሱ ጋር intellectual የሆነ discussion ማድረግ ቢቻል እና seriously ወስደው የሚጽፍበት ቦታ ላይ ቢጽፉ፣ content መስራት የሚሰራባቸው ቦታ ላይ ቢሰሩ ምናምን ምናምን ብዬ አስባለሁ። ባለፈው እንደውም በጣም ምን ገረመኝ መሰለህ፣ የሆነ ፕሮጀክት እየሰራን so በየሀገሩ በጣም ትልልቅ ደራሲዎቻቸውን ምናምን ገጣሚዎቻቸው እንደ ኢንሳይክሎፒዲያ አላቸው። Like በጣም ቆንጆ ፎቶ አንስተዋቸው ምናምን ምናምን። ከዛ የእኛ ሀገር ደራሲዎችን ሳይ digital media ላይ እንዲሁ የሚሄዱ ድንገት የተነሱት ፎቶ ምናምን ነው እንጂ ስቱዲዮ ገብቶ የተነሳ ደራሲ ወይ ገጣሚ ምናምን አይተህ ታውቃለህ?
ስቱዲዮ?
Like ስቱዲዮ ገብቶ የተነሳ ጸሐፊ እኛ ሀገር የ artistic ፎቶ ምናምን ማለት ነው። እኔ አላየሁም። ግን የማን ኃላፊነት ነው ይሄ? Like የደራሲው አይደለም እኮ አይደለ? የ content እንትን generate የሚያደርጉ ሰዎች why not like ጥሩ አልብሰዋቸው ምናምን ቆንጆ ፎቶ አንስተዋቸው ምናምን ይሄ ለ generation ይሄዳል። ከዛ እነሱም more interact እያደረጉ ምናምን ይመጣሉ። ምንድን ልፈልጌ ነው ይሄን ያመጣሁት? እነሱ ሊከብዳቸው ይችላል ለትንሽ ጊዜ ለመላመድ፣ ግን ያኛው generation ደግሞ የእኛ generation ትንሽ ቀረብ ያለው ለ digital media ው ምናምን ምናምን እነሱን ማላመድ ቢችል እና ደግሞ ለሁሉም audience ሳይሆን ለ specific audience መስራት ምናምን የሚለውን ሀሳብ እነሱ ውስጥ ቢገባ ምናምን አሪፍ ነው ብዬ አስባለሁ።
ወደ እውነትና ወደ opinion ደግሞ እንምጣ። ራሱ እውነት ምንድን ነው፣ opinion ምንድን ነው የሚለው ጥያቄ ነው። በጣም ሁሉም ነገር በሚወራበት፣ ሁሉም የራሱን አስተያየት በሚሰጥበትና የሚከተለውን የሚሰማውን ሰው ራሴ ላይ ማየው ነገር ስለሆነ ነው። ለምሳሌ ስለ አንድ ነገር የሆነ discussion ይጀመራል። አብዛኛው እንዳየሽ እንደምናየው ሁል ጊዜ የ social media የ digital media ው እንዳለ character እንትን ነው፣ አጀንዳ እና እንትን ላይ የተመሰረተ ነው። ድንገት በሚመጡ ድንገት በሚሄዱ ፍጥነታቸው በጣም የሚያስደንቅ ማለት የሆነ እንትና በረከት በላይነህ ነው እንትን ይላል፣ እያዩ ፈንገስ ነው።
ምን?
የሆነ ዜና የሆነ ብቻ ከዚህ ጋር የሚያያዝ ነገር ይላል። ቃል በቃል ባስታውሰው በጣም አሪፍ ነበር። ግን ከስር ከስር በጣም ታሪክ እየሆነን ነው የምንሄደው። ለምሳሌ ትላንት ሲወራ የነበረው ነገር ዛሬ በጣም ማለት ማንም ሰው የማያስታውሰው ምናምን። ይሄ ደግሞ personal ትውስታችን ላይም የሚያመጣው ነገር አለ። ይሄ personal የህይወት እንትናችን የህይወት routine ኣችንንም በጣም የሚረብሸው አይነት ነገር ይመስለኛል። ለምሳሌ እንደ ጉዳይ ነው የሚወሩት ነገሮች፣ በጣም eagerly ነው እኮ የሚወሩት አይተሽ ከሆነ፣ ማለት የሚመለከትሽ ይመስል። ለምሳሌ የአንድ ሰው የግል ህይወት በትዳሩ ላይ ስለፈጸመው መማገጥ ሊሆን ይችላል። ትዳር ውስጥ ስለተፈጠረ የሆነ ነገር ሊሆን ይችላል። ወይ ደግሞ personally ለብሶ ስለወጣው ልብስ ሊሆን ይችላል። ስላወጣው ወጪ ሊሆን ይችላል። ብቻ ይሄ ጉዳይ ሆኖ የሆነ አቅል ያለው ብለሽ የምታስቢው ሰው እንደ ውይይት እና እንደ አስፈላጊ ነገር ሲወያይባቸው ምናምን ታያለሽ። እነዛ ነገሮች ደግሞ ሰዎች ያው ነገሩን በጣም seriously ስለሚወስደው የሚከታተለውም ሰው የሆነ እንደ እውነት አድርጎ መቀበል እና ህይወቱ ላይ አስፈላጊ እንደሆነ የሆነ አስተሳሰብ thought አድርጎ የመቀበል ነገር እናያለን። እና በዚህ ሁኔታ ውስጥ እውነት ምንድን ነው? ቀድመን ባነሳነው theory ም ማለት ነው። እውነት ምንድን ነው? Opinion ወይ ደግሞ የግለሰቦች አመለካከት ምንድን ነው? ምንድን ነው መለያ መስመሩ? ዛሬ መለያ መስመሩ።
ከባድ ማሚ እኮ በጣም ከባድ ጥያቄ ነው። ዩኒቨርሲቲ ያለ አይ ገባኝ።
ያው ከሚዲያው አንጻር ነው።
እሱማ ግቢ እያለን ይህን ጥያቄ አስተማሪያችን ጠየቀን። Truth እውነትና እውነታ ምንድን ነው እና assignment ነው ነገ ጽፋችሁ ነው አለን። እና ሰዎች የጻፉትን ይዘውት ይመጣሉ ምናምን፣ dorm ሰብስበን እናየዋለን ምናምን፣ እና 30 ምናምን ሰው፣ almost 20 ምናምን ሰው የጻፈውን አየሁኝ። እና እውነታ መጻፍ ቀላል ነው። እውነትን መጻፍ ግን የምር ከባድ ነው። እና በጣም የምፈራው አስተማሪ ነው። ምን አደረኩኝ መሰለ? ባዶ ወረቀት ይዤ ሄድኩኝ።
ባዶ ወረቀት ይዤ ሄድኩኝና አንዱ ባዶ ወረቀት አንዱ ላይ ደግሞ እውነታ ብዬ ጽፌበት ሰጠሁት። ባዶ ወረቀት ሰጠሁት። ከዛ የሁሉንም አየስም እየጠራ እውነት ለእናንተ ምንድን ነው? አምላክ ነው ምናምን አለ የሚሏቸው እና አሉ ምናምን። እና ልክ የኔን ከዛ ባዶ ወረቀት ጋር ደረሰ እና በ stapler ተያይዘዋል። ሁለቱም ባዶ ነው። አንዱ ላይ ብቻ እውነታ ተብሎ ተጽፎበታል። እና አነሳውና ይሄ የማን እንደሆነ አውቃለሁ አለ።
አይ ከባድ ፈላስፋ ነው ዛሬ።
ይሄ የማን እንደሆነ አውቃለሁ፣ ግን ለማንኛውም የማን ነው ምናምን አለ። የኔ ነው ምናምን አልኩት። በጣም ፈርቼዋለሁ። ማለት እያላገጥሽ ነው ምናምን ይለኛል ብዬ እና he was okay፣ ምንም አላለኝም። አዎ አውቃለሁ አንቺ እንደሆነ ገምቼ ነበር ምናምን። ምን ልፈልጌ ነው፣ በቃ መልሴ አሁን ነው ይሄ ነው ማለት truth is በጣም ከባድ ነገር። እውነታ ግን አሁን ሚዲያ እውነታ ነው። አየህ ሚዲያ ላይ እውነት የለም። የኔ አመለካከት ማለት ነው። እውነት የለም። ምክንያቱም ሚዲያ ላይ ያለው ማን ነው? ሰው ነው አይደል? ከዛ ጋዜጠኛው የገባውን ይነግርሃል፣ expert ኡ የገባውን ይነግርሃል አይደል? Government frame ያደርግሃል፣ politician frame ያደርጋል፣ አርቲስት ደግሞ image build ያደርግብሃል። So የምን እውነት ነው የምናወራው? እውነት የሚባል ታሪክ የለም ሚዲያ ላይ። እውነታ ግን አለ። ከዛ እውነታው በምን ይቃኛል? በ opinion ይቃኛል። ማለት ሰዎች ለአንድ ሀሳብ ያላቸው የግል ምልከታ አይደል opinion የምንለው። Opinion ግን የሚቃኝ ነው። ለምሳሌ አሁን prime minister ኡ ያለው opinion government ላይ የሚሰሩ ሰዎች የነሱን የግል ምልከታ ይቃኘዋል፣ shape ያደርገዋል ማለት ነው። ስለዚህ basically ሚዲያ እውነታ የሚነገርበትና opinion frame የሚደረግበት ነው። Opinion frame የሚደረግበት ስንል ግን አንተ information ወስደህ የራስን opinion build ታደርጋለህ ማለት ብቻ ሳይሆን literacy ያለው ሰው እንደዚህ ያደርጋል፣ እውቀት ያለው ሰው ነው። አብዛኛው ግን shape ይደረጋል፣ frame ይደረጋል። ገባ? አሁን አይተህ ከሆነ በጣም የሚያስፈራ ነገር ሲኖር፣ ለምሳሌ government public ኡን ያስቆጣል ምናምን ብሎ ያሰበው ነገር ሲኖር ምንድነው የሚያደርገው? Like expert ያመጣል ምናምን። ቲቪ ሙሉ እሱ ነው የሚናገረው።
መጀመሪያ ከዜናው በፊት።
ከዜናው በፊት yeah expert ይመጣል፣ interview ይደረጋል። ከዚህ በፊት የተሰሩት documentary ዎች experience sharing ተብሎ ውጪ፣ ከዛ በየተቋሙ ምናምን በየመዋቅሩ ደግሞ training ኦች ምናምን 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 ይደረጋሉ። ምክንያቱም opinion frame ከተደረገ ሌላው ቀላል ነው። Decision make ማድረግ በጣም ቀላል ነው እና የእውነትም ደግሞ የህዝብ opinion frame ይደረጋል። እንደዛ ነው እና truth አሁን ላይ truth የሚባል ነገር ከባድ እየሆነ መጥቷል። ሁሉም ሰው የየግል truth ነው ያለው። Let alone የውጫዊ ነገር ቀርቶ ተፈጥሯዊ ነገር ከ truth ጋር እየተገናኘ ነው አይደል?
ውበት፣ የሰዎች ውበት።
Exactly. Modern art አሁን ለምሳሌ abstract ምናምን
ብርጭቆ ይሰብሩና ከዛ እነሱንም የምናማበት አንድ
You see፣ በቃ truth የኔ ነው ነው የምትለው። አሁን አንዲት ህጻን ልጅ አንቺ በ16 ዓመትሽ እንደዚህ ነገር ትናገሪያለሽ ስትላት ምንድነው ground ህ ነው የምትልህ። በምን ለምንድነው የማልናገረው ብትልህ ምንድን ነው አስቀምጠህ አይ ይሄ ነው የምትላት የለም። ምክንያቱም አብዛኛው truth ኦቻችን የተቃኙት ከ religion ከምናምን እንደዚህ ከባህል ከምናምን ስለሆነ የባህል የ religion value ዝቅ እያለ ሲመጣ እንደ ዓለም እየተቀየረ ምናምን ስንመጣ እውነቶቻችን እያጣን እውነታ build እየተደረገ ምናምን ይመጣል። አሁን ደግሞ the coming ደግሞ century እውነት ምን የለም። የኔ እውነት አለ አይደለም የምትለው እውነት የሚባል ነገር ዝም ብለህ ኑር ምናምን ትባላለህ። ሚዲያውም እንደዛ ይደረጋል።
ኑር ባታምኑ።
በቃ perfect example።
ግን እንትን ነው፣ ለምሳሌ opinion ኦቹ አሁን ለምሳሌ እንደኛ አይነት ሀገር ውስጥ ለሚኖር ሰው በጣም ግልጽ ምሳሌ ይመስለኛል ቀድመሽ ያነሳሽው። ለምሳሌ መንግስት የሆነ ነገር ሊያደርግ ሲፈልግ እኔ እድሜም በሙሉ ያየሁት reality ስለሆነ ማለት ነው። Reality መጣ። ለምሳሌ አንድ ነገር ማፍረስ ወይ ደግሞ አንድ ነገር መስራት ሲፈልግ የሆኑ ቃላት መደጋገም ይጀምራል። እንዳልሽው የአዲስ አበባ ዩኒቨርሲቲ ምሁራን የምናምን ከፍቼም ከምናምን ብቻ ከየዩኒቨርሲቲው ምናምን የሆኑ ሰዎች ይመጡና ነገርየውን intellectualize ለማድረግ ምናምን፣ intellectualize
ትክክል ነህ።
እኔ በእንግሊዘኛ እርግጥ በጣም ምሁራዊና ከዛ በኋላ በቃ ስር ነቀል ለውጥ የሚያመጣ እንደሆነ አስፈላጊ አስፈልጎቱ ራሱ ይፈጠራል።
ምሁራዊ ለማስመሰል ምናምን አዎ።
ለምሳሌ ጉዳዩ አስፈላጊ እንደሆነ በጣም በቃ ማለት አሳሳቢ እንደሆነ እንዲታሰብ ይደረጋል። ይሄ በጣም structured የሆነና በጣም ማለት ጥሩ ነው ባትይም እንደ ሁኔታው ቢወሰንም ማለት ነው። ጥሩም ነው መጥፎም ነው የምትዩ በሁኔታው ቢሆንም ግን at least structured የሆነና የሆነ ጉዳይ ላይ specify የሆነ እና ደግሞ ኃላፊነት የሚወስድ አካል ያለበት ነው። መንግስትም በዩ ሌላ ፖሊሲ የሚያወጣ ሌላ አካልም በዩ ያው መንግስት ነው። ግን ሌሎችም ደግሞ እንደዚህ ማህበራዊ ለውጥም የሚያመጣ ተቋም ሊሆን ይችላል። እነዚህ ሰዎች፣ እነዚህ አካላት ሲያደርጉት at least responsibility አለ፣ የተቋማዊ responsibility አለ። ይሄ የዲጂታል ሚዲያው ጋር ስትመጪ ግን አንድ ሰው ቲክቶክ ላይ live ቁጭ ብሎ እውነትን ይፈጥራል። ለምሳሌ አስፈላጊነትን ይፈጥራል። የሆነ ነገርን አስፈላጊ ያደርገዋል። ለምሳሌ ለዝም ብለሽ ከውበት አንጻር እንትን ብትዩ አምና ማናቃቸው ዘንድሮ ግን በጣም ለህይወት አስፈላጊ የሆኑ product ኦች ተፈጥረዋል።
I know።
በጣም ብዙ ነገር ልታነሺ ትችያለሽ። ከ political አንጻር፣ ከ social issue ዎች አንጻር ምናምን በጣም በቀላሉ manipulate የሚደረግ society ይመስላል። ማለት ይሄ በጣም structural ባልሆነ መንገድ እንኳን አንድ ሰው live ላይ ወጥቶ ምናምን ዝም ብሎ በፊት ወዳጅ የነበሩ ሰዎች live ላይ ስለተጣሉ ምናምን issue ይሆናል። የሆነ ያህል ጊዜ ያ ጉዳይ ወጥሮ ምናምን ይይዘናል። ማለት የሚዲያውም እንትን ወደዛ እየወረደ መጣ ይሽ እና ይሄን ደግሞ በጣም ከባድ ነው። እኔ ለመረዳትም ይከብደኛል።
በጣም ከባድ ነው። እንደውም ስታነሳ ምን ትዝ አለኝ መሰለህ? ኖah ሀራሪ የሚባል የ history ጸሐፊ አለና አንዴ ሲያወራ ምን ሲያወራ ሰማሁት። እሱ ያነሳው ሀሳብ መንደርደሪያው የነበረው አሁን ዓለምን እየመራት ያለው market ኡ ነው፣ demand ኡ፣ ሸማቹ ነው ብሎ ነው ያሰበው። እና ብዙ የሚሸመት ሰው ካለ ሰው ይሸጣል፣ ብዙ የሚሸመት ሀሳብ ካለ ሀሳብ ይሸጣል ምናምን ነው። እና ድሮ አለ ቤተክርስቲያን ወይ መስጊድ፣ የሃይማኖት ተቋሞች አካባቢ ቃል የማይነገሩ ቃላቶች ነበሩ። Let alone discuss ሊደረጉ ቀርቶ እዛ ውስጥ እነዛን ቃላት መጠቀም ያስቀስፈኛል ምናምን ብለህ የምትፈራቸው ጉዳዮች፣ አሁን ግን በጣም ከመፍራቱ የተነሳ፣ institution ኦቹ በጣም ከመፍራታቸው የተነሳ፣ ለምሳሌ አሁን እስልምና ላይ የጁምአ አስተምህሮት አለ፣ ክርስትና ላይ ቤተክርስቲያን አስተምህሮት አለ። እና በተለይ አውሮፓ ምናምን አካባቢ ጁምአን ሳይቀር እና ደግሞ የቅዳሴ ስነስርዓቶች ምናምን ምናምን ላይ ስለ homosexuality ይነገራል። እና ሲነገር ድሮ ያስቀጣል እንደዚህ ምናምን ነበረ የሚባለው። አሁን ግን ይሄ ነገር ሊሆን የማይችልበት scientific rationale ነው ይዘው የሚመጡት ሰውን ለማሳመን።
Imagine ወደ መለዘብ ነገር።
So እንዴት drive እንደምትደረግ imagine። ይሄ ትልቅ ነገር ነው። ከዛ አውርደህ ደግሞ opinion ምናምን ስትል፣ ደግሞ ሀሳብ ምናምን ምናምን ስትል በጣም ቀላል ነገር።
ደግሞ ወደፊት ደግሞ እኛም ሀገር አሁን still እንደ taboo የምናያቸው፣ ማለት ለአይምሯችን እንኳን የማናስጠጋቸው ነገሮች አሁን እኛ ሀገር ላይ discuss እየተደረጉ ያልሆኑ ነገሮች አሉ። Discuss ቢደረጉም ዝም ብሎ ለማውገዝ፣ ለመጠየፍ ያህል፣ አሁን ቀድመሽ ያነሳሽው ጉዳይ ሊሆን ይችላል። ሌሎችም ጉዳዮች አሉ። በጣም የለም important ተብሎ የሚታሰቡ ጉዳዮች ላይ ራሱ discuss ለማድረግ በጣም ገና ነው። ማለት መብቱን ለመረዳት ራሱ የእኛ society ገና ነው። ይህን ምልሽ የገጠሩን በጣም አለማወቅ፣ አለመማርና ድህነት በጣም የሚያሰቃየው ብቻ ሳይሆን ከተማ ገብቶ በጣም ሌላውን ዓለም በቅርብ የሚቃኘው ማህበረሰብ ላይ ጭምር እንደዚህ አይነት ነገሮች አሉ። ፍርሃትም ሊሆን ይችላል። መጀመሪያም አንስተሽው ነበር። ፍርሃት የምናወራቸውን ነገሮች እንዳናሳይ ከሚያደርጉ ነገሮች አንዱ ሊሆን ስለሚችል ማለት ነው። እና እነዚህ ነገሮች ሁሉ ሲፈቱ አንዳንድ በጣም አጸያፊ ብለን ያሰብናቸው ነገሮች ሳናስበው discuss መደረግ ሊጀምሩ ይችላሉ በተለያየ መንገድ። ለምሳሌ ዓለም አቀፍ ተቋማት ይዘው በሚመጡት የሆነ strategic የሆነ discussion ሊሆን ይችላል፣ ፖሊሲዎች ሊሆኑ ይችላሉ። አናቅም። በጣም ብዙ ነገሮች እኛ አጸያፊ ብለን የምናስባቸውን ነገሮች እንደ ባህል፣ እንደ ማንነት እንድንቀበላቸው ልንገደድ እንችላለን። ከ20 ከ30 ዓመት በፊት አውሮፓና አሜሪካን ብናየው እንደዛ ስለነበር ማለት ነው። አሁን እኛ ያለንበት ሁኔታ ላይ ነበር። እና ይዘን የምንቆየው የሞራል እውነት ደግሞ ነገርየውን የምንጋፈጥበትን እድሜ I think ያረዝመዋላ። ድንገት ልናወራቸው ብንገደድ ወይ ደግሞ በሆነ መንገድ manipulate ብንደረግ እነዚህ ነገሮች ለማውራት ምን ያህል የሞራል ground አለን?
የሚለው ነገር እርግጠኛ መሆን አልችልም። እኔ የለም ለምሳሌ ዝም ብለን ከላይ ከላይ እንትን እናደርገዋለን እንጂ እርግጠኞች ነን ወይ? ከሃይማኖት አንጻር፣ ከሞራል አንጻር የምር እንደምናወራው ነን ወይ? ነገርየውን confront ማድረግ የምንችል ነን ወይ የሚለውንም ነገር እንዳነሳ ያስገድደኛል። እና ይሄ የሚዲያውንም የዲጂታል ሚዲያውንም ደግሞ አካሄድ ምናምን ስታይ I think የምትታዘቢያቸው ነገሮች ይኖራሉ።
በጣም እንዴ በጣም። አንድ Vent Here የሚባል የቴሌግራም ቻናል አለ፣ ታውቀዋለህ? በጣም ነው የምትገረመው። እኔ በታናሽ እህቴ ነው የማውቀው እና እዛ ላይ maximum በጣም 20ዎቹ ትንሽ ናቸው፣ አብዛኛው 10ዎቹ ናቸው። You have no idea ምን አይነት አሰቃቂ ታሪኮች vent ነው የሚያደርጉት። ማለት የራሳቸውን እውነተኛ ታሪካቸውን ነው እዛ ላይ anonymously ሳይታወቁ share ያደርጉና comment ይጠይቃሉ። ማለት እኛ ማህበረሰብ ውስጥ ነው ይሄ happen እያደረገ ያለው። የሚያስደነግጡ like rape is በቃ ቀላሉ ነገር እዛ ቻናል ላይ። የእውነት በጣም ብዙ harassment፣ በጣም ብዙ ለእኛ ባዕድ የሚመስሉ ነገሮች ምናምን ምናምን ከ15 እስከ 25 ምናምን ያሉ ወጣቶች፣ ታዳጊዎች ምናምን ምናምን experience እያደረጉት ስማቸውን ደብቀው በጣም ተቸግረው እዛ ላይ vent የሚያደርጉበት ትልቅ የቴሌግራም ቻናል ነው። Imagine. So ሚዲያ አንዱ መልኩም ይሄ ይመስለኝ፣ የደበቅናቸውን ነገሮች እኛ እስካልታወቅን ድረስ ለማውጣት ብዙ ግድ ስለማይለን ገመናዎቻችን ብዙ አልታዩ።
ደግሞ ብዙ ጊዜ ደግሞ የምናየው ነገር አለ። ነገሮች በአደባባይ ላይ ሲወሩ መላመድ ያመጣል፣ እንትን ያመጣል የሚባል ነገር አለ።
ታምናለህ?
እኔ በልቤ ነው እምነቴ። በተወሰነ መልኩ ልንስማማ እንችላለን፣ ግን still እንዴት ነው discuss የምናደርገው የሚለው ነገር ነው በጣም ወሳኝ የሚመስለኝ። ለምሳሌ ነገሮችን የምር ላለማውራት በምንፈልገው መጠን እንጸየፋቸዋለን ወይ? ለምሳሌ rape፣ አሁን አስገድዶ መድፈርን ወይ ደግሞ የጾታ ጥቃትን፣ ለከፋ በይው። አሁን ለከፋ እኮ በጣም ቀላል ነገር ነው። ማለት አሁን አንድ ሴት አሁን መተሽ እንትና ለከፈኝ ምናምን ብልሽ ወጥቼ ምናምን እኮ እንትን አላደርግም፣ ይሄ ያጋጥማል ምናምን ልልሽ እችላለሁ። በዚህ መጠን ነው እኮ ነገር። ሌሎቹም እንደዚህ ከፍ ሲሉም ነገሮቹ እንዲህ seriously discuss ማድረግ አንፈልግም። ለምሳሌ ለከፋ ምናምን ምናምን ብለው ሲያወሩ ሴቶቹ በሆነ መንገድ እንትን ያደርጓቸዋል። ይሄ judge ማድረግ ምናምን አለ፣ identify ማድረግ አለ። ከዛ በኋላ እነሱ ላይ ደግሞ ሌላ ሌላ counter ዘመቻ ምናምን ያጋጥማቸዋል ምናምን። እና በዚህ መጠን discussion ን፣ ውይይትን፣ ወሬን መፍራት ባለበት society ውስጥ የምር ደግሞ የሚላቸውን ነገሮች፣ ለማውራት የሚፈራቸውን ነገሮች ደግሞ የምር ነው ወይ ውስጡ የሚጸየፋቸው የሚለውም ነገር ጥያቄ ይመስለኛል።
I know ምንድን ታውቃለህ ማሚ፣ አሁን discuss ማድረጉ ብቻ አይደለም ችግሩ እኮ። እንደዚህ አይነት ነገሮች ላይ discuss ካደረግን intellectual መሆን አለበት። ማለት ሀሳቡን ተረድተነው ከዛ የእውነት አውርተንበት ከዛ በኋላ የሆነ አይነት ነገር frame መደረግ አለበት።
frame መደረግ
ካልሆነ ያለ አንዴ ማህበረሰቡ ውስጥ ከገባ ስንት ማያውቅ አለ ያንን exist ማድረጉን አይደለ? ከዛ ብቻ መሄድበት ያስፈራል መንገዱ። ማውራት solution ቢሆን ኖሮ ዓለም ላይ በጣም ብዙ የሚፈቱ ችግሮች ይኖሩ ነበር አይደል? Social media ላይ በጣም የሚወሩ እነሱ ናቸው እንደ በጣም ያልተፈቱ ችግሮች አሁን ያልካቸው፣ በተለይ ከጾታ ትንኮሳ ምናምን ጋር የተያያዘ፣ violence ምናምን ምናምን፣ ከህጻናት ጋር ምናምን ብዙ ነገሮች በጣም የሚወሩት ነገሮች ግን still በጣም አሉ ምናምን ምናምን። ስለዚህ for me ሀሳቡን ይዞ መውጣት ሳይሆን ዋናው ነገር ቅድም ያልነው sphere መሆን አለበት፣ intellectual መሆን አለበት። ከዛ የሆነ አይነት ነገር frame ለማድረግ ካልሆነ በስተቀር just inject ማድረግህ፣ imagine የ7 ዓመት ልጅ እና የ5 ዓመት ልጅ እና የ70 ምናምን ዓመት አዛውንት እኩል የሚገበያዩበት stage ላይ ያመጣኸው እንዴት ነው mutual understanding የሚኖርህ? Understand አደረግ? በጣም ከባድ እኮ ነው። ቲቪ ምናምን እኮ ይሻላል፣ ሂድ ግባ ምናምን ትባላለህ ሲወራ ምናምን። ይሄ ግን ከባድ ነው እና discussion ኑ I agree፣ እስማማለሁ፣ ግን እንዴት ነው discuss የምናደርገው is important።
ግን ያ ነገር ይመጣል ብለሽ የምታስቢበት ወይ ደግሞ ይሳካል ብለሽ የምታስቢበት ጊዜ አለ? ወደፊት እንደዛ ይሆናል ብለሽ ታስቢያለሽ?
Matter of ጊዜ ሳይሆን ለ understanding of sphere ቅድም ያልነውን ካልሸሸ ምናምን ይሄ ዲጂታል ሚዲያው እንደ ድሮ ድሮ ደህና ነበር መሰለኝ እና ይሄ ቁም ነገር የሚወራበት ከተወራ፣ ቁም ነገር የሚወራበት እና ሰው የምር material እንደሆነ ከተረዳው የጊዜ ጉዳይ ሳይሆን የመንቃት ጉዳይ ነው ብዬ ምክንያቱም ለምሳሌ Arab Spring የመጣው በምንድን ነው? በ social media።
ግን እንደ political ለውጥ እንደ ማምጣት የሞራል የማህበረሰብ ለውጥ ማምጣት ያን ያህል ቀላል ነው
አይደለም። ቀላል አይደለም።
Still አሁን ለምሳሌ ዛሬ ዛሬ social media ላይ ምን ያህል content ኦች ሲጫኑ አሉ ብለን ብናስብ እንኳን የዛሬ ዛሬ ብቻ የተጫኑት content ኦች የሚያመጡት የራሳቸው የሆነ እንትን አለ። ይሄ ደግሞ ሂደት ነው። ሰዎች interact በሚያደርጉት፣ ወደ ውስጣቸው በሚያስገቡት information እና እውነታ ውስጥ ራሳቸውን እየሰሩት ይሄዳሉ። እና በዚህ continuous የሆነ መሰራት ውስጥ ደግሞ ምንደርስበትም ብዙ መገመት የሚከብድ አይመስልም፣ ከሞራልም ከሌላም አንጻር ማለት ነው።
ያው እንግዲህ balance የማድረግ ጉዳይ አይደለ? ያኛውን ማስቀረት አንችልም፣ ግን ደግሞ ሁለቱ ቢያንስ ያ ብቻ እንዳይኖር፣ sphere ኡ ላይ ያኛውን ብቻ እንዳይኖርና ብቻ እንዲህ balance ለመፍጠር እየተሞከረ ምናምን ቢሄድ ምናልባት እንጂ ማስቆም ይቻል አይመስለኝም። አይቆምምም፣ naturally ም እኮ አይቆምም። ሰዎች social media ባልነበረበት ጊዜም እኮ ተደብቀው የሚያወሯቸው ነገሮች ናቸው social media ላይ የመጡት። እና አንተ እንዳልከው አለ፣ መቆጣጠር በጣም ከባድ ነው፣ ግን balance ኡን እየፈጠሩ መሄድ ምናምን ምናምን፣ ከዛ individually ደግሞ የራሳችን ያልናቸውን sphere ኦች ምናምን ምናምን እየገነባን ከሄድን ምናልባት ጊዜውን እናዘገየው ይሆናል። ይሄ የ postmodernism ቀውስ ምናምን የምንለው ይመስለኛል።
ማስተላለፍ የምትፈልጊው መልእክት አለ? ቀረ ብለሽ የምታስቢያስ?
የካድሬ ወሬ የምታደርገው።
እና ታዲያ ትንሽማ formality ያስፈልጋል።
ኧረ ምን አስተላልፋለሁ?
የፌዴራል የእርሻ ስራ ድርጅት ስፖንሰር ካረግን ብዬ እኮ። በፊት ትዝ አይልሽም? World Cup ምናምን ሲሆን እኮ እንደዚህ አሉ ስፖንሰር።
ስፖንሰር አድርጉን ምናምን ምናምን።
ይህንን የዓለም ዋንጫ ስፖንሰር ያደረገላችሁ እያለ ይመጣ ሰውዬ።
አይ፣ ጥያቄዎችን ጨረስክ አንተ?
ቀረ የምትይው ሀሳብ ካለ? እኔ አልጨረስኩም። ከዚህም በላይ ብናወራ ደስ ይለኛል።
አይ፣ ጥሩ ነው ያወራነው። ምናልባት አንተ ስላላነበብከው ነው በ discuss ለማድረግ ያልፈለግኩት፣ ግን ከሀሳቡ ጋር ስለሚገናኝ የክራሩ ክር ላይ ለማንሳት ያሰብኳቸው ሀሳቦች ነበሩ ከዚህ ጋር ስለሚያያዙ ማለት ነው። So basically ምንድን ነው፣ አንድ እንደ ትውልድ የምንታመምባቸው ህመሞች አሉ። ማለት አንድ ተቀራራቢ እድሜ ላይ ያሉ ሰዎች ቢያወሩም ባያወሩም አንድ አይነት sphere አላቸው ብዬ አስባለሁ አይደል? Ideally። እና እኔ story ው ላይ ልገልጽ የፈለግኩት አንዲት ሴት ከነበረው ህይወቷ፣ ማለት የህይወትን ትርጉም ማጣት፣ የራሷን እውነት ለመፈለግ ወለፈንዲ ነው የሚባለው።
ወለፈንዲነት ነው የሚባለው?
አንተ ጥራው።
እኔ ምን እለዋለሁ?
እኔ ልበለው።
የሀብታም ንግግር።
መኪናውን ነው አንተ ጥራው። እኔ
ቼቭሮሌት ሲል እኛ እንጠራዋለን።
አዎ፣ እሺ እኔ ልበለው።
ግን nihilism I think ከ absurdism ትንሽ የሚለይ ነገር።
Absurdism ትንሽ፣ አዎ፣ ያው እንደዛ ብቻ እያሳለፍናቸው experience ኦች ቀላል አይደሉም። እንደ ትውልድ እንደ አንድ ዘመን በታሪክ የምናውቀውን በጣም አሰቃቂ ጦርነትን ምናምን ወረርሽኝን ምናምን ማየት፣ ከዛ ደግሞ በጣም taboo የሚመስሉን፣ ፊልም የሚመስሉ ምናምን ነገሮች አጠገባችን happen ሲያደርጉ ማየት እንደ generation የጋራ ህመም ሰጥቶናል ብዬ አስባለሁ እና የጋራ sphere አለን ብዬ አስባለሁኝ። Story ላይ አንዲት nihilist የሆነች ሴት ይሄ የኔ እውነት አይደለም የምትለው አለ፣ የምታምጽበት፣ በቃ ከቤተሰቦቿ ጋር ከአባቷ ጋር እየኖረች ይሄ የአባቴ እንጂ የኔ እውነት አይደለም ምናምን ትላለች። በቃ ገባ፣ ብዙ አመት ከመኖሯ ሊመስላት ይችላል የእሷ እውነት እንደሆነ፣ ግን የሆነ ሰዓት ላይ ተነስታ ነው ይሄ የኔ እውነት አይደለም፣ ይሄ የአባቴ እውነት ነው ምናምን ብላ ideally ትሰደዳለች። መሰደዱን በአካል ያደረኩት እንጂ በመንፈስ ነው የምትሰደደው። እና ያን ስታደርግ ሌሎች የትውልድ አጋሮቿን ታገኛለች፣ በተለያየ ምክንያት የተሰደዱና እውነትን ለመፈለግ የሚኳትኑ ሰዎች ምናምን ማለት ነው። ምን ልል ፈልጌ ነው፣ ህመሞቻችን sphere ኣችን ላይ፣ የጋራ sphere ኣችን ላይ ያሉት ህመሞች የእውነት የእኛ ህመም ናቸው ወይ ብለን መጠየቅ አለብን ብዬ አስባለሁኝ። ህመም ነው፣ ግን የማን ህመም ነው? ማን የሰጠን? የእውነት መሸከም አለብን ያንን ህመም? ታሪክ ምናምን ላይሆን ይችላል፣ personally የምንኖረው ህመም ምናምን ምናምን እና ያንን እያጠራን ምናምን ካልመጣን sphere ኦቻችን ልክ አይሆኑም። Like የመዳን ብቻ ነው የሚሆነው፣ ራስን ለማዳን መሞከር ብቻ ነው የሚሆነው ያንተ ባልሆነ ህመም ምናምን ማለት ነው። እና እንደ ዘመን ያለንን sphere ህመሞቻችንን ምናምን ብናያቸው አሪፍ ነው።
እኔና አንቺማ አንነጋገርም ይላል። መነጋገሪያም የለንም። ጸጋዬ ነው። አይ እንትንም ላይ የጸጋዬ ቲያትር ላይ
ሳትና
እሱ ላይ ሳይሆን እንትን ላይ ምንድን ነው ደንበል ምናምን የሚባል ደንበል እዚህ ሰፈርም ደንበል እንትን ይላል። ይሄ ሌላም አንድ ልጅ የጻፈው I think ታውቂዋለሽ ብዬ አስባለሁ። የሆነ ከጀርመን ደራሲ የተረጎመው ዮናስ የሚባል ልጅ ጎተ።
ዮናስ።
የሆነ ያልተረከብን ትውልዶች ነን አይነት ነገር የሚል እንትን አለው እና ጸጋዬም ለልጆቻችን ፍቅርን ሳይሆን ምንም የሌለው ባዶ ጎጇችንን አወረስናችሁ ነገር ይላል። እኔ ቃል በቃል ማስታወስ አልችልም እና አስቆዘምሽኝ። ይህን ሀሳብ ደግሞ በሰፊው ደግመን የምናወራበት ይሆናል።
ኢንሻላህ።
እንግዲህ ያስከፋሁት ነገር ካለ
ኧረ ከቡና ጋር፣ ከእጣን ጋር፣ ከውሃ ጋር ደስ
ከዛ እኔን ከመሰለ ደግሞ cinematographer ጋር እየተሽኮረመመ ነው። ቡናው አልቀዘቀዘም?
አቀዝቅዤ ነው የምጠጣው ብዙ ጊዜ። ቀስ
የነበርነው ከነዋል አቡበከር ጋር ነው። ጥሩ ቆይታ እንደነበረ ተስፋ እናደርጋለን። በሌሎች ሀሳቦች ደግሞ ደጋግመን ይዘናት እንደምንመጣ ተስፋ እናደርጋለን። ያኔ co-host ሆነች እንዴ እንዳይሉ ደግሞ ስጋቴ የከፋ ነው። ቆንጆ ጨዋታ ነበር ብለን እናስባለን። የጎደለ ብናወራው ብትቃኙት ብላችሁ የምታስቡት ሀሳብ ካለ ደግሞ ደግመን ይዘናት እንመጣለን። እኔም ደግሞ አይቼው ራሴ edit ሳደርግ ራሱ ለምን ይሄንን አልጠየቅኩም ምናምን ስለምን እሱንም ካለን ደግመን እንድትመጣ ቃል እናስገባታለን። ቅድም በኢንቲሳር በሚባለው ስሟ ነበር ያስተዋወቅኳት።
በነዋል ልትዘጋ ነው።
ከነዋል አቡበከር ጋር ነበር የነበር ነው። ስለመጣሽና እንደዚህ አይነት ቆንጆ ጊዜ ስለሰጠሽን ክበሪልኝ።
ክበሪልኝ ማምዬ። እኔ በጣም ነው የማመሰግነው። ደስ የሚል ወሬ ነው የነበረ። Thank you በጣም ስለጋበዝክ።
እናመሰግናለን። Like፣ share፣ subscribe አድርጉ። ይመቻችሁ።